ወደ ደም ተቀየረ የምትለዋ ተቀንጭባ ወጣ። ብዙዎቹ ድራማ ሰርተውባታል። ደግሞ ድግምት አለ፣ ይብን መቅተል አለ፣ መፍዘዝ አለ፣ መስተባረር አለ፣ ሰውን ብን ብሎ እንዲጠፋም ያደርጋል። ገና ልጅ ሆኜ የዲቁና ስልጣን ተቀብያለሁ። ምናልባት የምትፈልገው ከሆነ ቤተክርስቲያን የዲቁናውን ክህነት መውሰድ ትችላለች። ሌላው ግን የሚወሰድ አይደለም።
አይጋጭም ነበር?
እሱ የሚጋጭ ነገር የለም። የመናፍስቱን አሰራር ስንመለከት ቤተ ክርስቲያን ከዚህ ጋር የተደበላለቀ ነገር አላት። መጽሐፍቶቿ ምስክር ስለሆኑ ነው የምነግርህ። 7 ጊዜ ካውንስሉ ቢሮ በአካል ሄጄ የካውንስሉ አባቶችን ለማግኘት ሙከራ አድርጌ ነበር። ነገር ግን ጸሐፊዎቹ እዛ እንድገባ አይፈልጉም። መስቀሉ ከወይላሆ ይሆናል፣ መቁጠሪያው ከወይላሆ ይሆናል። Automatically በዛ ወይላሆ መቁጠሪያ ተመታ ማለት አንድ ሰው ጤናማም ቢሆን ይለፈልፋል፣ ይጮሃል። በመስቀሉም ተነካ ማለት ይጮሃል፣ ይለፈልፋል። ይሄ ብቻ አይደለም፣ ለፍቅረ ሕዝብ ተደርጎ በጳጳሳቶች ሁሉ የሚሰራ ነገር አለ። ግን እስራኤል ዳንሳ በወቅቱ እኔን ሽጦኛል። መርጌታ ምስጢሩ የሚባለው ልጅህ መናፍቅ ሆኗልና ከዛሬ ጀምሮ ከድር ከማህበር ከአገልግሎት ተባረሃል ተብሎ ተባረረ። ከዛ በኋላ በጣም ብዙ መከራዎች ናቸው ያለፉበት። ሀገር ወጣ። ሌላው ምንድን ነው ያሳዘነኝ፣ አባቶች ተደጋጋሚ መክረናቸው ያሉት ነገር ነው። እውነት ለመናገር አይደለም ተደጋጋሚ ሊመክሩኝ ይቅርና ሂጄ እንኳን ገብቼ እንዳወራቸው ፈቃደኛ አይደለም። እናቴ እየተተፋባት አንቺ እርኩስ ቤተሰብ እየተባለች፣ ልጅሽ እንደዚህ አርክሶን እየተባለች በእንደዚህ አይነት ሁኔታ በጣም ብዙ ችግሮችን ነው ያሳለፉት ያሉት ማለት ነው ቤተሰቦቼ። ውሃው ተቀየረ፣ ወደ ወተት ተቀየረ፣ ወደ ጨው ተቀየረ፣ ወደ ስፕራይት ተቀየረ፣ ወደ ደም ተቀየረ። እንዲህ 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 አይነት ነገሮች ናቸው የተከሰቱት። ከዛ ቤተክርስቲያን ለምን ነው የወጣሁት የሚል አይነት ሀሳብ መጣብኝ። እንዲህ እውነትን ፈልጌ ነው የመጣሁት። ተረት ተረት ሰልችቶኝ ነው የወጣሁት። ባለውለታችን እስከሆነች ድረስ ቤተክርስቲያን እኛ ልንደርስላት ይገባል። አንተኑ ኢየሱስ።
ወደ ኦርቶዶክስ ቤተክርስቲያን እመለሳለሁ የሚል ሀሳብም ተነስቶ ነበርና መቼ ይሆን የሚመለሱት የሚሉ ሰዎች አይጠፉም።
እውነት ለመናገር ስህተት ነው የሰራሁት። በዚህም ደግሜ ይቅርታ ጠይቃለሁ።
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። እባካችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ያሌታ ቤተሰቦች፣ ሰሞኑን አንድ መነጋገሪያ ጉዳይ ነበረ። ስሙንም ጭምር አንስተን እንግዲህ መነጋገሪያ እናደርጋለን በተለያዩ ሚዲያዎች ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል ጋር ተያይዞ የተነሱ ሀሳቦች ነበሩ። እነሱን ሀሳቦች ደግሞ በመሪጌታ ሚስጥረ መዝገቡ በኩል ደግሞ ያለውን ሀሳብ እንሰማለን። በእሳቸው በኩል የተካሄዱ ነገሮች እንዳሉም እየሰማን ነው። ስለዚህ እሱን ሀሳብ ይዘን ጉዳዮችን ለማጥራት እንሞክራለን። በእሳቸው በኩል ደግሞ ያለውን ሀሳብ እንሰማለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። መሪጌታ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
መቼስ ስሙ መጀመሪያ አነጋጋሪ ነው። መሪጌታ ነው እርሶ ወይንስ መጋቢ ነው የሚለውን ማንሳት ጥሩ ይመስለኛል።
መልካም። መጋቢም መርጌታም የሚለውን ሀሳብ እንዲያው ንገረኝ ካልክ በቤተ ክርስቲያናችን አውድ መሰረት መጋቢነት አለ፣ መርጌትነት አለ፣ ሌሎችም እንደየደረጃቸው የአገልግሎት መጠሪያ ስሞች አሉ። መርጌታ ማለት እንግዲህ አባቶቻችን ይመስለኛል መሪ ማለት የሚመራ ማለት ነው። ጌታ ማለት ጌታ ነው። እንግዲህ ክርስቶስ የሆነውን ጌታ ለማገልገል ሌሎችን የሚመሩ የሚያገለግሉ፣ ቤተ ክርስቲያንን የሚያገለግሉ ብለው ነው ስሙን የሰየሙት። ነገር ግን እንዲያው በእርጋታ ደግሞ ይሄ መርጌታ የሚለውን ስያሜና ስሙን ከተመለከት ነው መሪ ጌታ የሚለው የጌታ መሪ የሚልም ትርጉም አለው እና በደንብ በጥሞናና በተረጋጋ ሁኔታ ስሙ ቢመለከቱት ሰዎች ይሄንን ያክል ከባድ ነው ብዬ አላስብም እና እንደ ቤተ ክርስቲያናችን አውድ እንጠቀምበት ከተባለ ግን አንድን የሚመራ የሚማር ተማሪ የሚመራ ማለት ነው መሪ የሚለውና ጌታ የሚለውም ደግሞ ጌታን የሚያገለግል በእንደዚህ አይነት ቤተክርስቲያኗ ትጠቀምበታለች። መጋቢ የሚለውንም ቤተክርስቲያናችን ስትጠቀም እንግዲህ አንድን ሰው የሚመግብ፣ የሚያበላ፣ የሚያጠጣ ማለት ነው። ቃሉን የሚመግብ፣ ቃሉን የሚያስተምር መጋቢ ተብሎ ይጠራል ማለት ነው። ስለዚህ ሁለቱም ስሞች በቤተክርስቲያናችን አገልግሎትን ነው የሚያሳዩት።
አዎ፣ ምናልባት የመሪጌታነትን እንግዲህ ምንድን ነው ራሱ የሚለውን ማንሳት ተገቢ ይመስለኛል። እና ሰዎች ከቤተ ክርስቲያን ከወጡ ሰዎች መሪጌታ የሚለውን መጠቀም የለባቸውም ተብሎ ይነሳል። እዚህ ላይ ሀሳቡ ምንድን ነው?
መልካም ነው። ከቤተ ክርስቲያን አዎ፣ ልክ ጥሩ ጥያቄ ነው ያቀረብከው። ሰዎች ከቤተ ክርስቲያን ከወጡ በኋላ ለምን መርጌታ ተብለው ይጠራሉ የሚለው እኔም በ social media በጣም ብዙ የማገለግልበት አገልግሎት አለ። ጽዮን ቲቪ ኢትዮጵያ የሚል ዩቲዩብ ቻናል ላይ ከ10 ሰዓት ጀምሮ አገለግላለሁ እና እዛ ቻናል ላይ ብዙ ኦርቶዶክሳውያን እየገቡ አንተ ተሐድሶ ነህ እና ከቤተ ክርስቲያን ከወጣህ በኋላ ለምንድን ነው መርጌታ የሚለውን ስም የምትጠቀመው? ከቤተ ክርስቲያን ተባረሃል፣ መናፍቅ ነህ እና ለምንድን ነው ልብሱን የምትለብስ መርጌታ ተብለህ የምትጠራው ለምንድን ነው? እንዲህ አይነት ጥያቄዎች በጣም በስፋት ነው የሚነሱት። ግን ኦርቶዶክሳውያን ወንድሞቻችን፣ እህቶቻችን፣ አባቶቻችንም መምህራኖቻችንም ይሄንን ነገር ያውቁታል ብዬ አስባለሁ። ይገባቸዋል ብዬ አስባለሁ። እንዲያው በተለይ ምናልባት ምዕመናኑ ይሄ ነገር እንግዳ ሊሆንባቸው ከቻለ እንጂ መምህራኖቻችን፣ መርጌቶቻችን፣ አባቶቻችን ይሄን ነገር ያውቁታል። መርጌትነት ስልጣን አይደለም። መርጌትነት ሙያ ነው። መርጌትነት ተምረህ የምታገኘው ነው። መርጌትነት በቆሎ ትምህርት ቤት ስታልፍ፣ በቤተ ክህነት ትምህርት ቤት ስታልፍ፣ በቄስ ትምህርት ቤት ስታልፍ እጅግ በጣም ብዙ ውጣ ውረዶች አሉ። መራብ አለ፣ መጠማት አለ፣ ቆሎ መቆርጠም አለ፣ ኮቸሮ መብላት አለ፣ ከውሻ ጋር መታገል አለ። እንደዛም ሆኖ በጣም በትኩረት ሌት ተቀን ተምረህ የምታገኘው ነው እና አሁን በቤተ ክርስቲያን የሚሰጠው የመርጌትነት ሙያ የሌሊት ትምህርት አለ፣ የቀን ትምህርት አለ። ለምሳሌ ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት፣ ዳዊትን ጨምሮ ቀን የምትማረው ትምህርት ነው። ምዕራፍ የሚባሉት ክስተት፣ አርባዕት፣ ሰንበት መወድስ፣ ጓዝ፣ ትምህርተ ኅቡዓት የሚባሉት ደግሞ ከውዳሴ ማርያም ጀምረህ የምትማረው የሌሊት ትምህርት ይባላል። ያንን ትምህርት ስትማር ብርድ አለ፣ በጣም ብዙ ድካም አለ በእውነቱና ያንን ተምረህ ስትጨርስ ትምህርቱን አጠናቋል ብለው እዛ መንፈሳዊ ዩኒቨርሲቲ ውስጥ የሚያስተምሩ መሪ ጌቶች አይተው ተፈትነህ አድራሽ የሚባል አለ። ከዛ በኋላ አድራሽ ነው ተብሎ ደግሞ እንደገና ከልሰህ 4 ዓመት ሊሆን ይችላል፣ 3 ዓመት ሊሆን ይችላል፣ or እስከ 7 ዓመት የሚፈጅ ትምህርት አለ። ለምሳሌ ድጓን ለማስመስከር እስከ 7 ዓመት ድረስ ሊፈጅብህ ይችላል። ዝማሬ መዋሥዕትን ለማስመስከር 4 ዓመት ሊፈጅብህ ይችላል። 4 ዓመት ምልህ ትምህርቱ አይደለም፣ ከትምህርቱ ውጪ ይሄ የማድረሱ የመከለሱ ስራ ማለት ነው። ከዛ በኋላ ፈተናውን ትፈተናለህ። በቤተ ክርስቲያን ውስጥ እንግዲህ በአብነት ትምህርት ቤት ውስጥ ያሉ አባቶች መርጌቶቻችን ትምህርቱን አጠናቋል፣ በበቂ ሁኔታ ማስተማር ቤተክርስቲያንን ማገልገል ይችላል ካሉ ያን የምስክርነት ወረቀት ይሰጡሃል ማለት ነው። እኔ ለምሳሌ የዝማሬ መዋሥዕት መሪ ጌታ ነኝ። የዝማሬ መዋሥዕት ምስክርነትም ተቀብያለሁ። ዙር አምባ ጽርሐ አርያም ገዳም መምህር ጓንጉሌ ከሚባሉ license ን ወስጃለሁ ማለት ነው።
ስለዚህ ቤተ ክርስቲያን የመሪ ጌታነቱን ጉዳይ በጥያቄ መልክ ብታነሳ መልሶ ምንድን ነው የሚሆነው ማለት ነው?
ቤተ ክርስቲያን የመርጌታነቱን ሁኔታ ጥያቄ ብታነሳ ቤተ ክርስቲያን ምንም ማድረግ አትችልም። ምክንያቱም ምርግትና በራሱ ሙያ ነው ብያለሁ። በሙያ የተቀበልነው ስለሆነ ቤተ ክርስቲያን ምርግትናን መውሰድ አትችልም። እውቀት ነው። እውቀትን መውሰድ አትችልም። ስልጣን ከሆነ ለምሳሌ ምንኩስና አለ፣ ቁምስና አለ፣ ጵጵስና አለ፣ ዲቁና አለ፣ ክህነት አለ። ያንን ነገር ማንሳት ትችላለች። ቤተክርስቲያን ከኔ አይደለም መንፍቋል፣ ስህተት አለበት ካለች ያንን ስልጣኗን ማንሳት ትችላለች።
ያም ስልጣን እንግዲህ ያው እንየው ከተባለ በወረቀት የሚሰጥ ነው። አሁን ለምሳሌ ገና ልጅ ሆኜ የዲቁና ስልጣን ተቀብያለሁ። ምናልባት የምትፈልገው ከሆነ ቤተክርስቲያን የዲቁናውን ክህነት መውሰድ ትችላለች። ሌላው ግን የሚወሰድ አይደለም። ምክንያቱም ለፍተህ ደክመህ የምታገኘው ስለሆነ ቤተ ክርስቲያን ለማገልገል የተሰጠኸው ታማኒነት ስላለው ያገለግላል ተብሎ የተቀበልነው license ስላለ በእውቀት የሚገኝ ነው መርጌትነት ማለት ነው። መርጌትና በእውቀት የሚገኝ ነው፣ በልፋት በድካም የሚገኝ ነው። ይሄን መውሰድ አትችልም ቤተክርስቲያን።
መልካም። እሺ፣ አሁን ብዙ ጊዜ ይነሳል ብዬ ነው ይህን ጥያቄ እንደው እንደ መንደርደሪያ ያደረኩትኝ። ስለዚህ እሱን መሰረት አድርገን እንግዲህ ሰሞንኛውን ጉዳይ እናንሳ። እንግዲህ ሰሞኑን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል የአራት ሰዎችን ፈቃድ ሲሰርዝ ወይም ደግሞ ሰርተፍኬታቸውን ሰርዣለሁ ሲል ከእነሱ መካከል አንዱ የእርስዎ የሚያገለግሉባት ቤተክርስቲያን የሰማያዊቱ ጽዮን ማህበርተኞች የክርስቶስ ቤተክርስቲያን የተሰኘችው ነችና ከእሱ ጋር በተገናኘ ብዙ ነገሮች ተነስተዋል እና እንግዲህ እዛ ላይ በዋናነት የተነሳው ነገር ከመጽሐፍ ቅዱስ አስተምህሮና ከጤናማ ስነ ምግባር ውጪ የሚሉ ጉዳዮች እንግዲህ ደብዳቤው ላይ አሉ። ይህንን በተመለከተ በኋላ ላይ ሌሎች ጉዳዮችን እናነሳለን። ይሄ ውግዘት ወይም ደግሞ የፈቃድ መሰረዝ ሂደቶቹ ምንድን ነበር የሚመስሉት? እንዴት ነው ወደዚህ የደረሳችሁት የሚለውን እስቲ ጉዳዩን እናንሳ መጀመሪያ።
መልካም። ከመጽሐፍ ቅዱስ ጤናማ አስተምሮ ያልከውን ይችን ላስምርባት ብዬ ነው፣ እኔን ስለማትመለከት አስምሬባት ከዛ ወደኋላ መነሻውን እነግርሃለሁ። እና ጤናማ የሆኑ መጽሐፍ ቅዱሳዊ አስተምህሮ የሌላቸው ሰዎች ከኔ ጋር የተካተቱ ሰዎች ይኖራሉ። እኔን አይመለከትም። እኔ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም የማምን፣ በስላሴ አካላት በአንድ መለኮት በክርስቶስ ቤዛነት የማምን ሰው እስከሆንኩ ድረስ ከዚህ ጋራ ፈጽሞ የኔ ውግዘትም ሆነ የፍቃድ ስረዛ አይገናኝም። እኔ የተሰረዝኩት ያው social media ው ላይ ምናልባት አይተኸዋል ብዬ አምናለሁ። ውሃ ወደ ደም ተቀየረ የሚል ነው። እሱ እንግዲህ አባቶች ያዩበት መንገድ አለ። አባቶች ያዩበት መንገድና በእኔ በኩል ውሃ ወደ ደም ተቀየረ የተባለበት ሁኔታ አባቶችና እኔ ተገናኝተን ባለማውራታችን ባለመናበባችን ምክንያት ነው ብዬ አምናለሁ። ከዚህ ያለፈ ግን በመጽሐፍ ቅዱሳዊ ጤናማ አስተምህሮ ላይ ፈጽሞ ችግር የሌለብኝ እንደሆንኩኝ ይሄንን ቅዱሳንም ሌሎችም ተከታታዮች ማወቅ ይገባቸዋል ብዬ አስባለሁ።
ስለዚህ የመጽሐፍ ቅዱሳዊ ትክክለኝነት የሚለው ሀሳብ ሌሎቹን እንጂ እርስዎን የሚመለከት አይደለም ማለት ነው።
አይመለከትም፣ አይመለከትም።
Okay። ስለዚህ ከእርስዎ ጋር የተያያዘው ጉዳይ ከልምምድ ጋር የተያያዘው ነው።
ከልምምድ፣ አዎ፣ ከልምምድ ጋር ነው።
እሺ።
እንግዲህ ይሄ ቀደም ሲል ከ2015 ዓመተ ምህረት በፊት ይመስለኛል፣ 2014፣ ያው ጊዜውን ባላውቀውም ለአንድ ሁለት ጊዜ ኮንፈረንሶች በተደረጉበት በማገለግልበት church ውስጥ ውሃዎች ወደ ተለያየ ነገር ተቀይረዋል። ነገር ግን ተቀንጭባ የወጣች ውሃ ወደ ደም ተቀየረ የምትለዋ ተቀንጭባ ወጣ። ብዙዎቹ ድራማ ሰርተውባታል። እና ቀርበው የማያውቁ ሰዎች ደግሞ ይህ ነገር ድራማ ነው፣ በቤተ ክርስቲያን ውስጥ ክዳኑ ውስጥ ማስቲካ ለጥፎ powder አድርጎ ውሃውን color ኡን በመቀየር ነው እንደዚህ እያታለለ ነው የሚል አይነት ድራማ ሰርተዋል ሰዎቹ። አንዳንዶቹ ደግሞ አይ ከዛ ቤተ ክርስቲያን ስለመጣ ከዚህ በፊትም እንደዚህ በጥንቆላው ዓለም ሲሰራ የነበረ ሰው ስለነበረ ምስክርነቱን ስለምናቅ በዛ መንፈስ ነው የሚሰራ የሚሉ ሁለት አይነት አመለካከትና ጽንፍ ያላቸው ሰዎች ተነስተዋል።
በተለይ ሁለተኛው በጣም እኔ ሰምቼዋለሁ ሁለተኛውንና እንግዲህ ከዚህ ከቤተ ክርስቲያን አካባቢ ከነበሩበት ከዚህ ከጥንቆላ ምናምን ጉዳይ ጋርም በተገናኘ የሚያውቁት ነገር ብዙ ስላለ ከሱ ጋር ይያያዛል ብለው ሲያወሩ ሰምቻለሁ። እና ከሱ ጋር ይያያዝ ነበር እንዴ ወደዚህ ሳይመጡ በፊት?
ሰዎች የሚያስቡት ነው። By the way ይሄ ሰዎች የሚያስቡትና ይሆናል ወይ ብለው የሚጠረጥሩት ነው። ይሄ ምንም ሊካድ የማይችል ነው። የበፊት ማንነቴን እኔ በተለያዩ social media ዎች እንዲሁም በታላላቅ ሚዲያዎች ላይ ቀርቤ የተናገርኩት እውነት ነው።
እንደዛ አይነት ልምምዶች ውስጥ ነበሩ።
አዎ፣ ምክንያቱም በጥንቆላው ዓለም እንደነበርኩኝ፣ በዛ እንዳለፍኩኝ፣ ስሰራም እንደነበረ በተለያዩ social ሚዲያዎች እንዲሁም ብዙ ቦታዎች ላይ ቃለ መጠይቅ ተደርጎልኝ ተናግሬያለሁ።
ቤተክርስቲያንም እያገለገሉ እሱንም አብሮ ጎን ለጎን ያደረጉ ነበር ማለት ነው።
አዎ፣ ቤተክርስቲያንም እያገለገልኩኝ ያንን ነገር እሰራ እንደነበረ ብዙ ጊዜ ያወራሁት ነው፣ ምስክርነት የሰጠሁበት ጉዳይ ነው። ነገር ግን
አይጋጭም ነበር?
እሱ የሚጋጭ ነገር የለም።
አይጋጭም ነበር?
አይጋጭም። ምክንያቱም እንግዲህ በእኛ ቤተ ክርስቲያን አንተም ታውቃለህ ብዬ አስባለሁ እና ጥበበ ሰለሞን የሚባል ሰምተህ ታውቃለህ አይደለ?
መጽሐፍ።
ጥበበ ሰለሞን የሚባል፣ ድርሳነ ሰለሞን የሚባል መጽሐፍ ታውቃለህ? እንግዲህ በቤተ ክርስቲያኒቱ ውስጥ ታምኖበት የተጻፈ መጽሐፍ ነው አይደለ? ይሄንን ተከትሎ ደግሞ አርጋኖንን፣ ቱላዳንን፣ መርበብተ ሰለሞንን ማንሳት እንችላለን። እንዲሁም ደግሞ
ምንድን ናቸው? በእውነት ለመናገር የጠለቀ እውቀት የለኝም እሱ ላይና እንደው ሀሳቡን ቢነግሩን።
በጣም ጥሩ። ለምሳሌ ቱላዳን፣ አርጋኖን የሚባሉ ለጸሎት አባቶቻችን የሚጠቀሙበት መጽሐፍ ነው። ሊቃውንት ጉባኤውም አይቶት መርምሮት ጤናማ ነው ብሎ እንዲታተም ያደረገው መጽሐፍ ነው። በጣም ለብዙ ጊዜ ቱላዳን የሚባለው መጽሐፍ አልተተረጎመም ነበር። አሁን እግዚአብሔር ይመስገን ተተርጉሟል።
ከግዕዝ ማለት ነው።
አዎ፣ ከግዕዝ ወደ አማርኛ ተተርጉሟል። ግን አርጋኖን የሚባለው መጽሐፍ ደግሞ አልተተረጎመም። ይብን እስካሁን በከፊል አልተተረጎመም እና እነዚህ መጽሐፍቶችን በደንብ በጥንቃቄ ከተመለከትናቸው ስለ ድግምት፣ ስለ መናፍስቱ ዓለም ድብቅ ምስጢር ነው የሚናገሩት እና ስለ እርግማን ነው የሚናገሩት። በጣም አስነዋሪና አስቀያሚ የሆነ ሀሳብ የያዙ መጽሐፍቶች ናቸው። ከጥንቆላው ዓለም ጋራ በጣም ይገናኛሉ። መርበብተ ሰሎሞንም እንደዛ አይነት ያለው አካሄድ ያለው መጽሐፍ ነው። እሺ፣ እንዲያው ቤተክርስቲያን ይሄ የኔ መጽሐፍ አይደለም ካለች እውነት ለመናገር በጣም ተጠያቂ ናት። 100% ተጠያቂ ናት። አሁን እንዲያው ብንወጣ፣ ከዚህ ብንወጣ ቤተ መጽሐፍት ውስጥ ብንገባ አርጋኖን አለ ብንል አርጋኖን ይሰጡናል። ቱላዳን አለ ብንል ቱላዳን ይሰጡናል። ሕማማተ መስቀል አለ ብንል ሕማማተ መስቀል መጽሐፍ ይሰጡናል። አሁን ሕማማተ መስቀልን ብናነሳ ንጉሥ ሰለሞን 700 ልቡሳነ ሥጋ አጋንንቶችን እንደ ባሪያ እየገዛ ያዝዛቸው ነበረ፣ ያወራቸው ነበረ። ስለዚህ አጋንንትን መጥራት፣ አጋንንትን መግዛት፣ ወአጋንንተ ከመ ገብር ይቀኒ፣ እንደ ባሪያ አጋንንትን በመግዛት ስራ ማሰራት እንደሚቻል ቤተክርስቲያኗ ታምናለች። ይሄንን ክብረ ነገሥቱም ይናገራል፣ ሕማማተ መስቀሉም ይናገራል። እንዲሁም ቱላዳን አርጋኖን የሚባሉ መጽሐፍቶችም ይሄንን ይናገራሉ። ስለዚህ ጥበብን በተመለከተ እነዚህ መጽሐፍቶች ሕሙማንን በእጽዋት በጥምቀት ማዳን ለያዕቆብ ተሰጥቷል። ስለዚህ በእጽዋት ሰዎችን መፈወስ፣ በጥምቀት ሰዎችን መፈወስ፣ በሌላ አካል መናፍስትን ጠርቶ ለምሳሌ ምሳበ ቅዱሳን የሚባል አለ በቤተ ክርስቲያን አባቶች በጣም እንደ እውቀት ጣራ ብለው የተማሩት በጣም ብዙ ሰዎች ላይ ባይኖርም፣ ነገር ግን በጣም ትላልቅ የጥበብ አባቶች በቤተክርስቲያኗ ውስጥ አሉ። በየመቃብር ቤቱም ሂሳብ የሚስቡ አሉ። ስለዚህ እነዚህን ሰዎች ብትጠይቃቸው ይሄ የመንፈስ ቅዱስ ስጦታ ነው፣ ጥበበ ሰለሞን ነው፣ የሰለሞን ጥበብ ነው ብለው ነው የሚያምኑት ማለት ነው። ቤተክርስቲያንም ይሄንን ትቀበለዋለች። አንዳንድ ሰዎች ሲታመሙም የንስሐ አባት የሆኑ በጣም ትላልቅ ቆሞሳቶችም ይጠቀሙበታል። ሲጠቀሙበት ለምሳሌ መፍትሄ ስራይ ሊደግሙለት ይችላሉ። በቀለበት ሊሆን ይችላል፣ በተለያየ ወዘተ በሚያዘው ሁኔታ አንድ ሰው ታሞ ቢመጣ ወይም ደግሞ ስሬች ቢደረግበት፣ መተት ቢመተትበት ያንን ሰው ለመፍታት ተብሎ መፍትሄ ስራ እየተደገመ እንዲፈወስ የሚደረግበት መንገድ አለ። ስለዚህ የመናፍስቱን አሰራር ስንመለከት ቤተ ክርስቲያን ከዚህ ጋር የተደበላለቀ ነገር አላት። መጽሐፍቶቿ ምስክር ስለሆኑ ነው የምነግርህ፣ ስም ለማጥፋትም ብቻ አይደለም። መጽሐፍቶቿ ምስክር ስለሆኑ እንዲህ አይነት ስራዎች አይጋጩም ነው እያልኩ ያለ። ቤተ መቅደስም ገብተህ የምትሰራው ስራ አለ፣ የምትደግመው ድግምት አለ። ይብን መቅተል አለ፣ መፍዘዝ አለ፣ መስተባርር አለ፣ ሰውን ብን ብሎ እንዲጠፋ የሚያደርግ አለ።
ቤተ መቅደስ ውስጥ ተገብቶ ነው የሚደረገው።
ይብን አለ፣ የሚደግሙ አሉ። ቤተ መቅደስ ውስጥ አሁን ለምሳሌ የሚሰራ ስራ አለ። አሁን ጸሎተ በረድን ብትመለከት አሁን በሀገራችን በተለይ በገጠሪቱ ኢትዮጵያ ወደ ሰሜን ክልል ብትሄድ አሁን እንግዲህ ቤተ ክርስቲያን ክርስቶስን አመልካለሁ፣ ክርስቶስ አምላኬ ነው፣ ክርስቶስ በቂ ነው ካለሽ ሌላ ነገር ተጨማሪ አያስፈልጋትም ነበረ እንደ መጽሐፍ ቅዱስ የእግዚአብሔር ቃል። ግን የጥበብ ሰዎች ተብለው በረዶ እንዳይመታ ድግምቱ ተደግሞ ታቦት ወጥቶ ከዛ በኋላ ቤተ ክርስቲያንን እንደዚህ ሶስት ጊዜ ካዞሩ በኋላ ጉልላቱ ላይ ነው የሚያስቀምጡት። ቤተ ክርስቲያን ጉልላት ላይ ነው የሚደረገው መድኃኒቱ። ይሄ አሁን በሰሜኑ ምድር ላይ የተለመደ ነው። ይሄ እንዲህ እንዲህ አይነቱ አሰራር በቤተ ክርስቲያን ውስጥ ተቀላቅሎ ስላለ ታድሶ ያስፈልገዋል ብለን ነው እኛ የምናስበው እና አይጋጭም ስልህ ነው። ይህን ብዙ ጳጳሳቶችም እኮ ከዚህ ጋር በተያያዘ ይሰራሉ። አሁን ለምሳሌ ባህታውያንም ይሰሩበታል እኮ፣ አጋንንትን ለማስጮህ የሚጠቀሙበት መስቀል አለ። በወይላሆ እንጨት የሚቀረጽ መስቀል አለ፣ መቁጠሪያ አለ። በመቁጠሪያ አዎ፣ ወይላሆ የሚባል እንጨት አለ።
የተለየ ነው መስቀሉ።
ከዛ እንጨት ነው የሚቀረጸው። ከዛ መስቀሉ ከወይላሆ ይሆናል፣ መቁጠሪያው ከወይላሆ ይሆናል። Automatically በዛ ወይላሆ መቁጠሪያ ተመታ ማለት አንድ ሰው ጤናማም ቢሆን ይለፈልፋል፣ ይጮሃል። በመስቀሉም ተነካ ማለት ይጮሃል፣ ይለፈልፋል። ይሄ ብቻ አይደለም፣ ለፍቅረ ሕዝብ ተደርጎ በጳጳሳቶች ሁሉ የሚሰራ ነገር አለ። ለምሳሌ ሲባረክ አንድ ምዕመን ከዛ በኋላ ከዛ ጳጳስ ጋር ፍቅር እንዲይዘው የፈለገውን ነገር ማድረግ እንደሚችል እንደዚህ እንደዚህ አይነቶች ነገሮች አሉ በቤተ ክርስቲያን። ስለዚህ ከቤተ ክርስቲያን ጋር ይጋጫል ስላልከኝ ነው እንጂ እኔ እዚህ ውስጥ ልገባ እንኳን አልፈለግኩም ነበር።
አዎ፣ ምናልባት እሱም ብዬ ነው እኔ ማለት
ብዙ ዋጋም ስለሚያስከፍል ደግሞ እንዳታጣላኝ
አይ እንዳለ ሆኖ እሱ እሺ።
እና ተቀላቅሎ የሚሰራ ነገር አለ። ከቤተ ክርስቲያን ጠርቶ አያውቅም። እና ቤተ ክርስቲያን ይሄንን ታጥራ ነው። በዚህ አጋጣሚ መልእክቴ ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይሄንን ታጥራ፣ ትመልከት፣ ታስወግድ። ለምሳሌ እንዲሁ በጣም የሚያስነውር መጽሐፍ አሁን ይሄ ምንድን ነው የጥንቆላው መጽሐፍ ማንም የሚለማመድበት አምጣልኝ። ይሄ ኮከብ የሚቆጥሩበት መጽሐፍ ምንድን ነው የሚባለው? ረስቼዋለሁ። እንኳን ረሳሁት። ምንድን ነው የሚባለው? አታውቀውም መሰለህ አንተ። ይሄ ኮከብ የሚቆጥሩበት መጽሐፍ ባለጠልሰሙ መጽሐፍ አለ። ኮከብ የሚቆጥሩበት መጽሐፍ ማለት ነው። እሱ መጽሐፍ አሁን ተቀላቅሎ ከቤተ ክርስቲያን ንዋየ ቅድሳት መጽሐፍቶች ጋር ተቀላቅሎ ይሸጣል። እንዲያው አሁን የጥንቆላ እንደሆነ ቤተ ክርስቲያን ውስጥ ይታወቃል እኮ ይሄ መጽሐፍ። ስለዚህ እንዲህ እንዲህ አይነት መጽሐፍቶችን ቤተ ክርስቲያን ለምን አላስወገደችም? ይሄ ጥያቄያችን ነው። እኛ ቤተ ክርስቲያንን እንወዳታለን። እንደነገርኩህ በቆሎ ትምህርት ቤት፣ በአብነት ትምህርት ቤት፣ በቄስ ትምህርት ቤት ስናለፍ ከውሻ ጋር ታግለን፣ ከሙጀሌ ጋር ታግለን፣ እከክ በልቶን ተጎሳቁለን ፊታችን ሁሉ ቢጫ እስከሚመስል ድረስ ያንን ትምህርት ተምረን ቤተ ክርስቲያን ደግሞ በምትችለውም ነገር እየረዳችን በእንተ ስማ ለማርያም ብለን ለምነን በልተን ይሄ ዘክ የሚባለው መሐራ ይባላል ወደ ሰሜኑ ምድር ያንን ሁሉ አብልታን ያሳደገችን ፊደል ያስቆጠረችን ቤተክርስቲያን ነች። ነገር ግን ባለውለታችን እስከሆነች ድረስ ቤተክርስቲያን እኛ ልንደርስላት ይገባል። ወደ ቀደመ ክብሯ ወደ ወንጌል መመለስ አለባት የሚል ሀሳብ ነው ይዘን የተነሳ ነው።
መልካም። እስቲ እንግዲህ አሁን ያነሷቸውን መጽሐፍትን በተመለከተ እንግዲህ ደግሞ የእምነቱ መምህራን ምን ይላሉ የሚለውን ወደፊት የምንሰማው ይሆናል። እንግዲህ ለሚዛን በዛኛውም side ያሉ መምህራን እነዚህ መጽሐፍቶች እንደዚህ አይደሉም የሚሉም ሀሳብ ካላቸው እንግዲህ እንዲያቀርቡ በዚህ አጋጣሚ ጥሪ ማድረግም እንፈልጋለን፣ ሀሳባቸውን እንዲያካፍሉን። ወደ ሀሳባችን እንመለስና እንግዲህ የውግዘቱ ጉዳይ ላይ ወይም ደግሞ የፈቃድ መሰረዙ ጉዳይ ላይ አንስተን ነው እንግዲህ ወደዚህ የገባ ነው እና እንደው አይጋጩም ወይ ብዬ ነው ወደዛ ሄድ ነው። እና ምናልባት ከዚህ ከፈቃድ መሰረዙ ጋር ተያይዞ የልምምድ ችግር ወይም ደግሞ የልምምድ ልክ አለመሆን የሚል ሀሳብን አንስተውልኝ ነበር እና ስለዚህ ከእሱ ጋር በተገናኘ እንደዛ ሆነ። ከዛም በኋላ እንግዲህ የተለያዩ ምክሮች ሲደረጉ ነበሩ፣ ግንኙነቶች ነበሩን ምናምን የሚሉ ሀሳቦች እንግዲህ ደብዳቤው ላይ ሰፍሯል። እሱን በተመለከተ ምን ይላሉ?
አመሰግናለሁ። እግዚአብሔር ይስጥልኝ። በእውነቱ እንደዚህ አይነት ሀሳቦችን ካነሳህልኝ በእውነቱ አባቶች ይሄንን ነገር በትኩረት ስላላዩት ያላዩትን ነገር መናገር እፈልጋለሁ ለአድማጮች። ይሄ ጉዳይ ከመከሰቱ በፊት ለአንድ ቀን ብቻ 2014 ዓመተ ምህረት ጠሩኝና ጠየቁኝ። ይሄ ጉዳይ ከምንድን ነው እንደዚህ ሆነው አሉኝ። አይ ጉዳዩ እኔ እንደዚህ እንደዚህ ነው፣ እኔ በኢየሱስ ስም እየጸለይኩኝ እያለ ውሃ ወደ ደም፣ ወደ ዘይት፣ ወደ ጨው፣ ወደ ስፕራይት፣ ወደ ተለያዩ ነገሮች ነው ውሃ የተቀየረው።
Normally ቅድም እንደነገርኩህ ያቺ ቪዲዮ ናት ተቆርጣ ወጣ ሰዎች ድራማ የሰሩባት እንጂ ያለማጋነን ከ200 ሰዎች በላይ ነው ውሃው የተቀየረ በአንድ ጉባኤ ውስጥ። እጅግ በጣም ሰፊ ጉባኤ ነበረ። በዛ ጉባኤ ውስጥ ግን ወደ 200 ሰዎች ውሃቸው ተቀይሮ የእግዚአብሔር ክንድ በመገለጡ በጣም ደስተኛ ሆነው ወደ መድረክ እየወጡ ይመሰክሩ ነበር 2014 ዓመተ ምህረት ላይ። እና
ምስክርነቱ ምን ነበር?
ማለት ውሃው እንደተቀየረ ወደ መድረክ እየወጡ እኛ ገዝተነው የመጣን ውሃ እንደዚህ ተቀይሯል እያሉ መድረክ ላይ አለ። ቪዲዮም አቅርብ ያለው ለቪዥነሪ አብያተ ክርስቲያናትና እየመሰከሩ ነበር። እና ምንድን ነው ውሃው ተቀይሮ ምን ውጤት አመጣ የሚሉ ሰዎችም ስላሉ
ዋናው ነገር እሱ ነው። ከተቀየረ በኋላ ምን ሆነ?
እሱንም መናገር ስለምፈልግ ነው፣ አጽንኦት መስጠት ስለምፈልግ ነው። እና ይህ ኮንፈረንስ በጣም ትላልቅ ሚዲያዎች ላይ ወጠን ነበር ማስታወቂያ የሰራ ነው። እንደዚህ እንደዚህ አይነት ፕሮግራም ስላለ የታመማችሁ ሰዎች እንድትመጡ ጸጋን እንድትካፈሉ የሚል ማስታወቂያ ሰርተን ስለነበረ እጅግ ረጅም መንገድ አቋርጠው የመጡ የታመሙ ሰዎች፣ በክራንች የሚሄዱ፣ አስም ያለባቸው፣ የኤችአይቪ ያለባቸው፣ የውስጥ ደዌ በሽታ ያለባቸው በጣም በብዛት መጥተው ነበር እዛ ቤተክርስቲያን ላይ፣ እዛ ኮንፈረንስ ላይ። እና እኔም ደግሞ እነዚህን ሰዎች ሳይ በእውነቱ በጣም እንዲያው እግዚአብሔር በደረሰላቸው እያልኩኝ በጣም አነባ ጸልይ ነበር። እና እኔ እግዚአብሔር በሚያውቀው ውሃ ወደ ወተት፣ ወደ ዘይት፣ ወደ ስፕራይት፣ ወደ ጨው ይቀየራል የሚል እምነቱም የለኝም፣ ሀሳቡም የለኝም፣ እጸልያለሁ ብዬም አላሰብኩም። ነገር ግን ቃል ካካፈልኩ በኋላ መንፈስ ቅዱስ በውሃ ላይ እንድጸልይ አመላከተኝ። ከዛ በኋላ ውሃ ገዝታችሁ አምጡ አልኩኝ። በጣም በፍጥነት ብዙዎቹ እየሮጡ ውሃ ይዘው መጡ። አንዳንዶቹ ደግሞ እዛው ቤተክርስቲያን ውስጥ ውሃ የያዙ ሰዎች ነበሩ። ውሃችሁን አንሱ አልኩኝ። የዛሬ 2000 ዓመት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ ቀይሯል። እነሆ እስከ ዓለም ፍጻሜ ድረስ ከኛ ጋር ስለሆነ አሁንም ይህ ውሃ በጌታ በኢየሱስ ስም ይለወጥ ብዬ ጸለይኩኝ። እና እኔ ይሄንን ብዬ ስል በእምነት ውሃው ተለውጧል ብለን እናምናለን። በተለያዩ ቸርቾች አሁን በውሃ ላይ ይጸልያል እኮ። በውሃ ላይ ሲጸለይ ግን ውሃ ተለውጦ አያውቅም። ውሃ ከለሩን ቀይሮ አያውቅም። Normally በውሃ ተጸለየ፣ ሰዎች ውሃውን ጠጥተው በቃ በእምነት ይፈወሳሉ። በብዙ ቸርቾችም በመሰረተ ክርስቶስም ብትል በሙሉ ወንጌልም ብትል በምንም ብዙዎች በውሃ ላይ ቃል አውጥተው ሰጠውን ጠጥተን እናውቃለን። Normally ግን የዛን ዕለት የተከሰተው ክስተት እንደዛ አይደለም ነበር። እኔ ግን ያሰብኩትኝ ሀሳብ ውሃው ይለወጣል ብዬ ሳይሆን በውሃው ላይ ጸልዬ ሰዎቹ በቃ ተቀይሯል፣ ውሃው በመንፈስ ቅዱስ ተነክቷል ብለው አምነው ጠጥተው ይፈወሳሉ የሚል ሀሳብ ነበር። ግን ውሃው ተቀየረ፣ ወደ ወተት ተቀየረ፣ ወደ ጨው ተቀየረ፣ ወደ ስፕራይት ተቀየረ፣ ወደ ደም ተቀየረ። እንዲህ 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 አይነት ነገሮች ናቸው የተከሰቱ። Automatically የታመሙ ሰዎች ሁሉ ያንን ውሃ ሲጠጡ ከውስጣቸው በጣም እያስታወካቸው የሚወጣ በጣም የሚገማ ነገር፣ የሚያስጠላ ነገር ሲወጣ ነበር። ማሳየት እችላለሁ። አሁን እንትኑ አለኝ፣ ቪዲዮም አለኝ፣ ፎቶም አለኝ። ከዛ በኋላ በጣም በሚገርም ሁኔታ በክራንች የመጡ ሰዎች እየዘለሉ፣ ጎባጣ የሆኑ እየተቃኑ፣ በተለይ አስም ያለባቸው እየተፈወሱ፣ የውስጥ ደዌ ችግር ያለባቸው እየተፈወሱ፣ እግዚአብሔር ታምራት እያደረገ ተመልሰው በነበረው ቤተክርስቲያናችን እየመጡ ምስክርነትን የሰጡ ሰዎች አሉ። እና ይህ ታምራት የተደረገው ለቤተ ክርስቲያን ጥቅም ነው። አሁንም ደግሜና ደጋግሜ የምናገረው ይሄ ድራማ ስለተሰራበት እንጂ እግዚአብሔር በብርቱ ክንዱ በራሱ ሐሳብ በራሱ ፈቃድ ያደረገው ታምራት ነው። ከሌላ ጋር የሚገናኝ ነገር የለም። አይ ቅድም እንደጠየቅከኝ ድሮ እንደዚህ እንደዚህ ትሰራ ነበር፣ እንዲች እንዲች ትሞክር ነበር ላልከው፣ አዎ ሰራ ነበር፣ እሞክር ነበር። ግን ብርሃን ከጨለማ ጋር ህብረት የለውም። የእግዚአብሔር ታቦት ከጣዖት ጋር አይተባበርም። እኔ አሁን ከዛ ከጨለማ ዓለም ወጥቼ ወደሚደነቀው የክርስቶስ ብርሃን ገብቼ በስልጣን ቃል ጌታን የማገለግል ሰው ነኝ። ለዚህ ነው መጽሐፍ ቅዱስ የእግዚአብሔር ቃል በአንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9 ላይ ሲናገር እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ ይልና የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ክብር ለእግዚአብሔር ይሁን። እኔ አሁን ለርስቱ የተለየ ወገን ነኝ። እኔ አሁን ቅዱስ ሕዝብ ውስጥ የገባው ሰው ነኝ። እኔ አሁን የንጉሱ ካህን ሆኜ ንጉሱን ኢየሱስን የማገለግል ሰው ነኝ። እንዲያውም ወረድ ብለህ ስታነበው በፊት ምሕረት የሚገባችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። በፊት የእግዚአብሔር ልጆች ተብላችሁ አትጠሩም ነበር፣ አሁን ግን የእግዚአብሔር ልጆች ናችሁ ይላል። ክብር ለወደደን ከኃጢአታችን በደሙ ላጠበን ለእርሱ ክብር ይሁንለት። በእውነት አንዳንድ ሰዎች በመንፈሳዊ ነገራቸው ስላልበሰሉ ከመናፍስቱ ዓለም ጋር ሊያገናኙት ይሞክር፣ ስህተት ነው። ምክንያቱም በአማኞች መካከል ሰይጣን መስራት አይችልም። ይሄ ሊታወቅ ይገባል። ምክንያቱም ከላይ ያለው ከሁሉ በላይ ነው ስለሚል መጽሐፍ ቅዱስ አንድ ጠንቋይ አማኞች መካከል ውስጥ ገብቶ ሰራ ማለት አማኞች ምንድን ነው ስልጣናቸው? ምንድን ነው ስልጣናቸው? የሚሰሩት ምንድን ነው? የሚያገለግሉት ማንን ነው? ይሄ ጥያቄ ውስጥ ያስገባል። ስለዚህ ይሄንን ሀሳብ እርግጠኛ ሁኜ መናገር የምፈልገው ወንጌላውያን አማኞች በታምራት ያምናሉ፣ ታምራት እንደሚሆን ያምናሉ፣ በጸጋ ስጦታዎች ያምናሉ። ግን በወንጌላውያን አማኞች ስም የሚነግዱ ለምሳሌ ማንሳት እንችላለን። የቀድሞው ፓስተር ብንያም፣ የአሁኑ አቶ ብንያም ለራሳቸው ጥቅም ለራሳቸው ዩቲዩብ ብለው ድራማ ነው የሰሩበት። እንዲህ አይነት ሰዎች ናቸው ድራማ የሰሩበት እንጂ ፈጽሞ ከዛ ጋር የሚገናኝ አይደለም ልልህ እወዳለሁ።
መልካም። ስለዚህ ይሄ ነገር እንደዛ ከሆነ በኋላ የዚህ ከካውንስሉ ጋር የነበረው ግንኙነት ምን ሆነ? እንግዲህ ይሄ ነገር የተከሰተው መቼ ነበር? 2015 ላይ ነበር አይደል?
አዎ፣ 2015 ነው የእገዳው የተደረገው። መግለጫው የወጣው 2015 በ17/09/2015።
አዎ። ስለዚህ ከዛ በኋላ ግንኙነታችሁ ምን ይመስላል ከካውንስሉ ጋር?
በጣም ጥሩ። ከዛ በፊት ያለውን ነገር ላውራ፣ መነሻውን ላውራ። ከዛ በፊት ምንድን ነው የተከሰተው? እንደነገርኩህ ቀድመው ጠርተው ሲነግሩኝ፣ እኔ ግን ጤናማ በሆነ መንገድ የእግዚአብሔር ክንድ የእግዚአብሔር ታምራት እንደሆነ አስረድቻቸው፣ እነሱ አይ ይሄ የካውንስሉ አዕማደ እምነት ስለማይፈቅድ ይቅርታ ጠይቅ አሉኝ። በዚህ ይቅርታ አልጠይቅም ነው ያልኳቸው። ከዛ አይ ይቅርታ ማትጠይቅ ከሆነማ እናወግዝሃለን አይነት ነገር አሉኝ። አይ በዚህ ፈጽሞ እግዚአብሔር የሰራውን ነገር እግዚአብሔር ሰርቷል። ባጠፋ ጥፋት ቢሆን ይሄ ትልቅ እድል ነው እግዚአብሔር አላዩትም።
ቪዲዮውን አላዩትም እነሱ?
ቪዲዮውን ማየትም አልፈለጉም። በአጭሩ ለ5 ደቂቃ የሚሆን ነው ይሄንን ነገር ያሉኝ። ከዛ በቃ አይ እንደዛ ከሆነ እናወግዝሃለን፣ አስብበት፣ ለ5 ቀን ሰጠንህ አሉኝ። እሺ ብዬ ወጣሁኝ። በ5 ቀን ውስጥ እንግዲህ እንዲያውም እነሱ ያወግዙኛል የሚልም ሀሳብ ነበረኝና ከ5 ቀን በኋላ የቪዥነሪ አብያተ ክርስቲያናት ህብረት አመራሮች ጠሩኝና ስብሰባ አደረጉና ጠየቁኝ። ከዛ በኋላ ያለውን ነገር አቀረብኩላቸው፣ ሀሳቡን አስረዳዋቸው። በጣም በሰከነ መንፈስ ነው ያዩት። እግዚአብሔር ይባርካቸው። በዚህ አጋጣሚ በሰከነ መንፈስ ነው ጉዳዩን የተመለከቱት። ቪዲዮ አለ አለኝ። በቃ በ flash አድርገህ አምጣ አሉኝ። በ flash አድርጌ ይዤ ነበር። በ flash ሰጠዋቸው። Automatically ላፕቶፕ ውስጥ አድርጌ አሳየኋቸው። ሁሉም በትኩረት ተመለከቱት። እንዲያውም አንዳንዶች ይህ Holy Spirit ነው፣ በጣም በዘመናት መካከል ስንጸልይበት የነበረ ጉዳይ ነው። ስለዚህ ይሄ በመሆኑ እግዚአብሔር ይመስገን ያሉት የቪዥነሪ አብያተ ክርስቲያናት ህብረት ፕሬዝዳንቱም ጭምር ባለበት ማለት ነው ይሄ የሆነው። ከዛ በኋላ በቃ ይሄንን ነገር እንውሰድና ከካውንስሉ ጋር እንነጋገር እና እናሳውቅሃለን፣ አንተ ግን አገልግሎትህን ቀጥል አሉኝ። እሺ ብዬ አገልግሎቴን እየቀጠልኩ እያለ መሀሉ ላይ አንድ በኢትዮጵያ ቤተክርስቲያን ተሐድሶ ጉዳይ ላይ የሚያጠነጥን በማር የተለወሰ መርዝ የሚል መጽሐፍ ጽፌ ስለነበር ከዚህ ጋር እንዳይጋጭብኝ ብዬ ቀድሜ ቪዥነሪ አብያተ ክርስቲያናት ዋና ቢሮ ሄድኩና ያ ጉዳይ እንዴት ሆነ አልኳቸው። አይ ያ ጉዳይ አውርተንበት እዝግቢት ተደርጓል፣ ተዘግቷል። ስለዚህ አንተ አገልግሎትህን ቀጥል አሉኝ። ነገር ግን ለካውንስሉ ማስገባት ያለብህን ደብዳቤ አስገባ፣ አባቶች እስከሆኑ ድረስ እግዚአብሔር ያስቀመጣቸው እስከሆኑ ድረስ እንዲያው ለነሱ እንዲያው የይቅርታ ደብዳቤም ቢሆን አስገባሉኝ። እሺ ብዬ መጀመሪያ ለካውንስሉ ደብዳቤ ከማስገባቴ በፊት ለቪዥነሪ አብያተ ክርስቲያናት ህብረት ዋና ቢሮ ሄጄ ደብዳቤ አስገባሁ ማለት ነው። በዛ ደብዳቤ መሰረት በይቅርታ ተቀበሉት የሚል ነው።
ደብዳቤው ምን የሚል ደብዳቤ ነው?
በንስሐ፣ አዎ፣ በንስሐ ተቀበሉት የሚል ነበረ።
ማስረጃው አለ?
ያንን አስገባሁኝ። ከዛ በኋላ ያንን ነገር ተቀብለው ካውንስሉ እኔን ይጠሩኛል ብዬ አስቤ ነበር። አልጠሩኝም። ዝም ሲሉኝ እንደገና የይቅርታ ደብዳቤ ጻፍኩኝ ማለት ነው።
የይቅርታ ደብዳቤ ጻፍኩኝ። አሁንም ዝም ብሎ ቀረ። ከዛ በፊት ግን እንትን ቪዥነሪ አብያተ ክርስቲያናት ከመሄዴ በፊት ይቅርታ ይደረግልኝ የቅሬታ አስገብቻለሁ። የቅሬታ አስገብቻለሁ። ከዛ የይቅርታ
የቅሬታው ምን የሚል ነበር ሀሳቡ?
የቅሬታው ሀሳቡ ምንድን ነው? እንትኖችን ይዣቸዋለሁ።
እስቲ ማስረጃዎቹን እናያቸው።
በነገራችን ላይ ማስረጃዎችን ማየት እንችላለን። የቅሬታው የካውንስሉ አባቶች እኔን አቅርበው ሳይጠይቁኝ ሳይረዱኝ እንዴት ዝም ብለው መግለጫ ሊሰጡ ይችላሉ የሚል ነው እንትን ያልኩት። እሱ የምንድን ነው የሚለው?
ይሄ የቅሬታ ማቅረብ እግድ እንዲነሳልኝ መጠየቅ ይላል።
እግድ እንዲነሳልኝ ነው የሚለው እሱ። ለምን 2015።
19/9/2015 ላይ የተጻፈ ደብዳቤ ነው።
ከዛ በኋላ እሱ ባለመሆኑ እሱ ወደኋላ ሲጎተትብኝ ለቪዥነሪ አስገባሁ። ለቪዥነሪ በዚህ መሰረት ቪዥነሪ በይቅርታ ተቀበሉት የሚል ደግሞ ቪዥነሪ ደግሞ ጻፈልኝ ማለት ነው።
ትብብር መጠየቅን ይመለከታል ነው የሚለው ይሄ።
አዎ፣ ትብብር መጠየቅን ህብረቴን ነው እየጠየቅኩ ያለሁት። ምን እንዲያደርጉልኝ? እንዲጠይቁልኝ፣ አብያተ ክርስቲያናት ካውንስሉ እንዲጠይቁልኝና አቅርበው እንዲያናግሩኝ ነው እሱን የጠየቅኩት ማለት ነው።
ለአብያተ ክርስቲያናት ካውንስሉ እንዲልኩ
ከዛ በኋላ ደግሞ አሁንም ዝም አሉ። የካውንስሉ አባቶች ፈጽሞ ዝም አሉ፣ ምላሽ አልሰጡኝም። ይሄንን ደብዳቤ ደግሞ አስገባሁ ማለት ነው። አዎ፣ ይችን ደብዳቤ አስገባሁ ማለት ነው። ይችን እንዲያው ብታነባት ደስ ይለኛል።
ይሄ የምን ደብዳቤ ነው?
እሷን ብታነባት ደስ ይለኛል።
ይቅርታ መጠየቅን ይመለከታል የሚለው ማለት ነው።
ዝም ሲሉ
የተጻፈው 6/10/2015 ይላል።
ያ
ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አዲስ አበባ። ጉዳዩ ይቅርታ መጠየቅን ይመለከታል። ካውንስሉ በ17/9/2015 ዓ.ም. ባወጣው መግለጫ ቅር የተሰኘ ቢሆንም በ19/09/2015 የቅሬታ ደብዳቤ በማስገባት የካውንስሉ አባቶችና የሚመለከታቸው አካላት ጉዳዩን አይተው አቅርበው አልጠየቁኝም። በዚህም እንደ አንድ መጋቢና መንፈሳዊ ሰው የተፈጠረን ነገር በሰከነ መንፈስ ተረድቼ አባቶች የሚሰጡኝን ምክር ለመቀበልና የተቀበልኩትን የወንጌል አደራ በተጠራሁበት እውነት አገልግሎቴን ለመቀጠል ዝግጁ መሆኔን ካውንስሉ አይቶ እግዱን እንዲያነሳልኝ በታላቅ አክብሮትና ፍቅር በትህትና እጠይቃለሁ። ከሰላምታ ጋራ ሚስትሩ መዝገቡ እንትን አለው ፊርማ አለው።
በጣም ጥሩ። እሷም ተቀበረች፣ እሷም ተቀበረች ማለት ነው።
እሺ፣
እሷም ደብዳቤ ተቀብራ ማንም ሳይጠይቀኝ ቀረው። አሁን በ2015 ዓ.ም. ደግሞ የጻፍኩትን ይልኝ የይቅርታ ነው ይሄ።
ይሄም 2015 ላይ ነው አይደል?
በ2016 ይቺ ደግሞ ያ በ2015 አዎ፣ ከስረዛው በፊት ማለት ነው።
እቺ 2015 ይሄ 28 09 2016 ይላል። ይሄ ከመሰረዙ በፊት ነው።
ከመሰረዙ በፊት እሺ። እሷን
ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት አዲስ አበባ ይቅርታ እንዲደረግልኝ ስለመጠየቅ ይሆናል። ቀደም ሲል የሰማያዊተ ጽዮን ማህበርተኞች ክርስቶስ ቤተ ክርስቲያን ባላደራ የሆንኩኝ በጉባኤ ፊት ውሃ ወደ ደም በመቀየሩ ምክንያት የካውንስሉ አባቶች የካውንስሉን አዕማደ እምነት መሰረት በማድረግ የመከሩኝ ሲሆን እኔም ምክራቸውን በመቀበል በተለያዩ social ሚዲያዎች ቀርቤ ይቅርታ ከጠየቁ በኋላ ለካውንስሉ ጽሕፈት ቤት የይቅርታ ደብዳቤ ማስገባቴ ይታወቃል። ይህንንም አስመልክቶ ቸርቹን በማቆም ለ90 ቀናት በንስሐ በእግዚአብሔር ፊት መቆየቴን እየገለጽኩኝ አሁን ደግሞ የካውንስሉ አባቶች ሌሎችን ቤተ እምነቶች ጨምሮ በተሰጠን የንስሐ ዕድል በቤተ ክርስቲያን ስም አክብሮቴን እየገለጽኩ አሁን ላይ በሰሜኑ ምድር ላይ ተሐድሶ ለማምጣት ወንጌል እየሰራው እንደሆነ በማሳወቅ ወደፊት በሚኖረኝ አገልግሎት እንዲህ አይነት ልምምዶች ላለመድገም ቃል እየገባው ጉዳዩ በይቅርታ እንዲታየልኝና ወደ አገልግሎቴ እንድመለስ ስል በትህትና እጠይቃለሁ። 28/09/2016። ይሄ ማለት ካውንስሉ መግለጫውን ከማውጣቱ ከአንድ ቀን በፊት ማለት ነው።
ከማውጣቱ በፊት ነው።
አዎ፣
ከዛ አሁን ደግሞ ከስረዛው በኋላ ደግሞ በአራት ያስገባሁት አለ።
ከ29 በኋላ ማለት ነው።
አሁን ደግሞ አዎ
እሺ፣ የይቅርታ ጥየቃን ይመለከታል ይላል። እንግዲህ እሺ፣ ይሄ ያው ከዚህ በፊት የነበሩትን ነገሮች እሺ፣
በጣም ረጅም ነው። እዚህ ጋር በዝርዝር ያስቀመጥኩትኝ አሁን ላይ እየሰራሁት ያለ የወንጌል ስራ አለ። ሰሜኑ ላይ በጣም ከ66 መርጌቶች በላይ ስልጠና ለማሰልጠን process ላይ ነኝ። እዚህም አዲስ አበባ ላይ እያገለገልኩኝ ያለሁት አገልግሎት አለ፣ በዝርዝር ተቀምጧል። ይሄንን ካውንስሉ አይቶ አሁንም ምላሽ እንዲሰጠኝ ከስረዛው በኋላ ያስገባሁት ደብዳቤ ነው። ሆኖም እነዚህ ሁሉ ደብዳቤዎች ሲገቡ በተለያዩ social media ዎች 2015 ላይ ምናልባት አይተህ ሊሆን ይችላል፣ እነ ፓስተር ካሳሁን ላይ፣ እነ መጋቢ ትዝታው ሳሙኤል ላይ፣ እነ አባ ጳውሎስ ላይ እየገባሁኝ ተደጋጋሚ ይቅርታ ጠይቄያለሁ አባቶችን። ያለማጋነን እውነቱን ስነግርህ 7 ጊዜ ካውንስሉ ቢሮ በአካል ሄጄ የካውንስሉ አባቶችን ለማግኘት ሙከራ አድርጌ ነበር። ነገር ግን ጸሐፊዎቹ እዛ እንድገባ አይፈልጉም። እባክሽ ብዬ ለምኜ የቄሱ ጸሐፊ አለች፣ እንደገናም ደግሞ የፓስተሩ ጸሐፊ አለች። ሁለት ጸሐፊዎች ናቸው።
ቀጠሮ ማስያዝ አልቻሉም ነበር?
ማስገባት አይፈልጉም። ደብዳቤውን ይቀበሉኛል። ደብዳቤውን እናስገባለን ይሉኛል። እሺ ጠይቁልኝ ቢያንስ ስላቸው ገብተው ይጠይቃሉ። ከዛ በኋላ መግባት አያስፈልገውም ደብዳቤውን እናይለታለን አይነት ነገር ነው ምላሽ የሚሰጡኝ ማለት ነው። ነገር ግን አሁን ምንድን ነው የተከሰተው? ይህ ደብዳቤ ተቀብሮ ሳይታይልኝ በደፈናው ነው የዛሬ ዓመት በ2015 በ17 ያ መግለጫ የወጣው ማለት ነው። እና በዚህ ሁኔታ ደግሞ እኔ በኢትዮጵያ ኦርቶዶክስ ቤተክርስቲያን ተሐድሶ ጉዳይ ላይ የሚያጠነጥን በማር የተለወሰ መርዝ የሚለው መጽሐፍ ጽፌ ማስታወቂያ እየሰራሁበት ያለሁበት ሰዓት ነው። ከመግለጫው ከመሰጠቱ በፊት 15 ቀን ሲቀረው እኔ የተሐድሶ መርጌቶችን ሰብስቤ ስለ መጽሐፉ ትንተና ዳሰሳ እየሰራን በጣም ማስታወቂያ እየሰራን እንዲሁም ደግሞ ቦሌ ቲኬ ህንፃ ላይ ሊመረቅ ዝግጅት እየተደረገ ያለበት ሰዓት ነው። የቪዥነሪ አብያተ ክርስቲያናት ህብረት ደግሞ መጽሐፉ በተሳካ ሁኔታ እንዲመረቅ የበኩላቸውን አስተዋጽኦ በማድረግ እንዲያውም በዋና ጽሕፈት ቤቱ አማካኝነት text ሁሉ ተደርጓል። የጥሪ ደብዳቤ ተበትኗል። ያለ ማጋነን በጣም በመቶ የሚቆጠሩ ሰዎች ላይ ደብዳቤ ተበትኖ ነበረ። በዚህ ሁኔታ ነው እንግዲህ ካውንስሉ አስራ ምናምን ቀን ሲቀረው ያወገዘኝ ማለት ነው። እና ለምንድን ነው የተወገዝኩት ብዬ ያሰብኩት በዛን ሰዓት በወቅቱ ውሃ ወደ ደም ተቀየረ የሚለውን አቶ ብንያም ሽታ የሚባለው ሰው በጣም ድራማ ይሰራበት ስለነበረ እሱ ራሱ የላከልኝ ደብዳቤ አለ በውስጥ መስመር። ብንያም ሽታዬ እኔ ከካውንስሉ አባቶች ጋር ጓደኛ ነኝ፣ አብሬ ነው የምበላው፣ አብሬ ነው የምጠጣው። ስለዚህ ፍቃድህ ይሰረዛል፣ መጽሐፍህ አይሸጥም፣ አይመረቅም ምናምን ብሎ እያለ ይዝትብኝ ነበር። ደብዳቤውን ልኮልኛል፣ ሞባይሌ ውስጥ አለ። ጓደኛው እንደሆነ ከነሱ ጋር አብሮ አራጊ ፈጣሪ ስለነበር እና የካውንስሉ አባቶች ሆን ብለው ያደረጉት ነው ብዬ ነው የማምነው። እውነት ለመናገር ሆን ብለው መጽሐፉ እንዳይሸጥ ያደረጉት ነው። ከእኔ ይልቅ አቅርበው ከመጠየቅ ይልቅ ፓስተር ብንያምን እንደሰሙ፣ አቶ ብንያምን እንደሰሙ እና ድራማውን እንዳመኑ ከዛም በኋላ መጽሐፉ እንዳይሸጥ ሆን ተብሎ የተሰራ ስራ ነው ብዬ ነው የማምነው እና እንጂ ይቅርታ መጠየቁን በተለያየ social media ላይ ቀርቤ ይቅርታም ጠይቄያለሁ፣ ደብዳቤም ጽፌያለሁ። የካውንስሉ አባቶች እንግዲህ ምን እንደነካቸው ባላቅም እኔን አቅርበው አልጠየቁኝም።
እሺ፣ ከዚህ ደብዳቤ በኋላስ የተደረገ ግንኙነት አለ?
ከዚህ ደብዳቤ በኋላ እንግዲህ አንዳንድ አባቶች ያው ከካውንስሉ ጋራ በመገናኘት ነገሮች ይስተካከላሉ የሚል አይነት process እንደጀመሩ ነግረውኛል። ከዚህ ውጭ ግን በካውንስሉ በኩል ተደውሎ ይሄን አድርግ፣ ይሄንን ፍጠር ያሉኝ ነገር ግን የለም።
መልካም። ምናልባት እንደው ይቅርታን በተመለከተ እንግዲህ ደጋግመው የጠየቁባቸው ደብዳቤዎች አሉ እና እንግዲህ መጀመሪያ ላይ እንግዲህ በመጀመሪያው ጥያቄ ይቅርታ የመጠየቅ ፍላጎት አልነበሩትም። ከዛም በኋላ ባለው ግን ይቅርታ ማለት ችለዋል። እንደው አሁን ላይ ቆም ብለው ሲያስቡት እንዲህ ባላደርገው ኖሮ ወይም ደግሞ የተፈጠረው ችግር እዚህ ጋራ ነው ብለው የሚያነሱት ነገር አለ?
አዎ፣ በጣም የተጸጸትኩባቸው ንስሐ የገባሁባቸው ነገሮች አሉ።
እነሱ መገለጽ ይችላሉ?
አዎ ይችላሉ። በመጀመሪያ ደረጃ ውሃ ወደ ደም መቀየሩ፣ ወደ ጨው መቀየሩ፣ ወደ ተለያየ ነገር መቀየሩ ለቤተክርስቲያን ጥቅም ውሏል። ይሄ በእግዚአብሔር ጊዜ በእግዚአብሔር ሐሳብ የሆነ ጉዳይ ቢሆንም ነገር ግን ያንን ቪዲዮ ወደ social media ማምጣቴ 100% ስህተት ነበረ። ምክንያቱም ለሰው አእምሮ የማይመች ስለሆነ ሰዎች በአንድም በሌላም መንገድ በብዙ ትርጓሜ ስለሚተረጉሙት ይሄ ሰዎችን ያሰናክላል እና እንዲህ አይነቱን ነገር ሚዲያ ላይ ማውጣት በእውነቱ በጣም ስህተት እንደሆነ አምኜ በዚህ ንስሐ ገብቼበት አልፌያለሁኝ። ዛሬም ደግሜ በዚህ ይቅርታ ጠይቃለሁ። ምክንያቱም ታምራት ሲደረግ ለቤተ ክርስቲያን ጥቅም ነው። እኛ ከቅንነት አንጻር እንዲያው አገልግሎታችንም እንዲሰፋ ሰዎችም እንዲጠቀሙ ብለን ነበር ያሰብነው፣ ግን ስህተት ነው። እንዲህ አይነት ለአእምሮ የማይመቹ ነገሮች ሲሆኑ እንዲያው በልብ መጠበቅ መያዝ ያስፈልግ እንደነበረ አምኜ በዚህ ይቅርታ ጠይቄያለሁም፣ እንዲሁም ደግሞ ንስሐም ገብቼባቸዋለሁ ማለት ነው።
መልካም። ምናልባት አንድ የመጨረሻ ጥያቄ ላንሳና ከዚሁ ጋር በተገናኘ እንግዲህ ከካውንስሉ ጋር በእንዲህ አይነት ሁኔታ እንዲህ አይነት ግንኙነት ስታደርጉ በዛ ጊዜ ላይ ይቅርታ ያላስጠየቁት ጉዳይ ነበር። አሁን ደግሞ እንግዲህ ወደ ሚዲያ ማውጣቱ ነው እንደ ይቅርታ ሀሳብ አድርገው ያነሱት። እና ይሄ ጉዳይ ከተፈጠረ በኋላ ደግሞ የሆነ ነገር ነበረ። ወደ ኦርቶዶክስ ቤተክርስቲያን እመለሳለሁ የሚል ሀሳብም ተነስቶ ነበር እና መቼ ይሆን የሚመለሱት የሚሉ ሰዎች አይጠፉም።
አዎ፣ እንግዲህ እነዚህ ነገሮች በጣም emotional አድርገውኛል። እንግዲህ በየዓመቱ እያገረሹ እንደ አዲስ ሲመጡ በጣም የሚሰማ ስሜት አለ። መቼም ብረት አይደለሁም ወይም መልአክ አይደለሁም፣ ሰው ነኝ። የትኛውም አገልጋይ ይስታል እኮ። ጴጥሮስ እኮ በጣም ኢየሱስን በጣም ነው የሚወደዋል። ይጠላዋል እንደ ኢየሱስን በጣም ይወደዋል። ግን ሳተ እኮ፣ ካደ እኮ። ከመካድ በላይ ምንም ነገር እኮ የለም። እኔ ልሙትልህ ይለው የነበረ ጴጥሮስ ኢየሱስን ክዶታል በአንድ ወቅት ላይ። ግንስ ጴጥሮስ ክዶ አልቀረም። Automatically በንስሐ ሲመለስ ሲጸጸት ታያለህ። እና እንዲህ አይነት ነገሮች ስጋ እንደመሆኔ መጠን በጣም ስሜታዊ አድርገውኝ ያችን ቪዲዮ ሰራሁኝ። ዝም ብዬ አይደለም። ቪዲዮን የሰራሁበትኝ ቀን ይሄ የመጨረሻው ካውንስሉ ፍቃዱ ተሰርዟል ሲል ነው። እውነት ለመናገር ፍቃዱ ስለተሰረዘ አይደለም ያን ያደረግኩትኝ። የኋላ ነገሮችን ሳስባቸው በጣም በቃ በጣም ልቤን ሰብረውታል። እኔ በተለይ በተለይ ከመጽሐፉ ጋር ተያይዞ መጽሐፉን ለማሳተም እየሄድኩበት የነበረ መንገድ፣ መርጌቶቹ በቃ ሊያቀርቡት የነበረ ፕሮግራም በጣም ብዙዎችን ወደ ጌታ መንግስት ማምጣት የሚችል ፕሮግራም ነው እና ያ ያ ነገር stuck ሲያደርግ ከዛ ጋር ተያይዞ ደግሞ በነገራችን ላይ ያልነገርኩህ በጣም ዘመናዊ ቤት፣ ሙሉ document ያለው ቤት፣ መጽሐፉን ለማሳተም የቤት መኪናዬን ሽጬ ከፍዬ በሶስተኛ ቀኑ ነው ቤቱ ሊፈርስ የተቀባ። በአራተኛ ቀኑ ቤቱ ፈርሷል። እና ቤቱ ሲፈርስ እንኳን even እየዘመርኩ ነው የፈረሰ። በጣም ዘመናዊ ቤት ነው። እና እነዛን ነገሮች ተቋቁሜ ነው ጌታን እያገለገልኩ የነበረ። ከዛም በኋላ ካውንስሉ መግለጫውን ካወጣው በኋላ አላዘንኩም። ይቅርታ እየጠየቅኩኝ በተለያየ social media ዎች እያለፍኩኝ ነበረ። ደብዳቤውን እየጻፍኩኝ እያስገባሁ እያለፍኩ ነበረ። እነዛ ነገሮች እንደገና close ተደርገዋል፣ በቃ ተዘግተዋል ብዬ አስቤ በእግዚአብሔር ፊት ለ90 ቀናት በንስሐ በጸሎት ቆይቼ ተመልሼ አሁንም ደግሞ በአዲስ ሌላ አገልግሎት ጀምሬያለሁ። የታድሶ አገልግሎት ጀምሬያለሁ። Even proposal ቀርጬ ማለት ነው። በኤጲስቆጶሳት መማክርት በደንብ አድርጌ አዋቅሬ አውዳዊ የሆነ ቤተ ክርስቲያኒቱን ሊለውጥ የሚችል አገልግሎት እያገለገልኩ ያለሁበት ሰዓት ነው። ይዛት ብዙ መርጌቶችን እያሰለጠንኩ ነው። ብዙ ሰዎች ወደ ጌታ መንግስት እየመጡ ነው በዚህ መጽሐፍ ምክንያት። ስለዚህ እነዛ ነገሮች ተደራራቢ ሲመጡብኝ በየዓመቱ እንደገና በአዲስ ሲነሱ በቃ በጣም ነበር ስሜታዊ ሆንኩትኝ፣ በጣም ነበር ያዘንኩትኝ። እና ሌላው ምንድን ነው ያሳዘነኝ፣ አባቶች ተደጋጋሚ መክረናቸው ያሉት ነገር ነው። እውነት ለመናገር አይደለም ተደጋጋሚ ሊመክሩኝ ይቅርና ሂጄ እንኳን ገብቼ እንዳወራቸው ፈቃደኛ አይደለም። ይሄ በጣም እውነት በጣም ውሸት ነው፣ ውሸት ነው። እኔ አባቶችን እኮ አውቃቸዋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ቢሆን የአባቶችን እግር አጥቤ ተመርቄ ያደግኩ ሰው ነኝ። ዛሬም እነዚህ አባቶች ወንጌል የበራላቸው አባቶች ከነዛ የተሻሉ ሆነው እንዳያቸው እፈልጋለሁ። ይህንን ነው የጠበቅኩት ከአባቶችና በቃ እንዲህ ከዛ ቤተክርስቲያን ለምን ነው የወጣሁት የሚል አይነት ሀሳብ መጣብኝ። እንዲህ እውነትን ፈልጌ ነው የመጣሁት። ተረት ተረት ሰልችቶኝ ነው የወጣሁት እንጂ እኔ ጥሩ ደሞዝ የሚከፈለኝ በጣም በብዙ ብልጽግና ያለፍኩ ሰው ነኝ እና ለምንድን ነው ከዛስ ያ ውሸት ጠልቻ አይደል የመጣሁት እዚህ እንዲህ አይነት ውሸት ከተደገመ ለምንድን ነው ብዬ ያችን ቪዲዮ ሰራሁ። በእውነት ነው የምነግርህ፣ ቪዲዮዋ 5 ደቂቃ ምናምን ነው የቆየችውና ከ5 ደቂቃ በኋላ ግን ሕሊናዬን ነው የወቀሰኝ። አንድ የመጽሐፍ ቅዱስ የእግዚአብሔር ቃል ትዝ ይለኛል። ዳዊት ሕዝቡን ከቆጠረ በኋላ ልቡን መታው ይላል። ምንድን ነው ያልተገባውን ነገር ነው ያደረገ። ሕሊናው ተወቀሰ፣ ልቡ ተነካ እና ባደረግኩት ነገር በድያለሁኝ ብሎ ተጸጸተና ንስሐ ገባ ይላል። እና በጣም የሚገርምህ ነገር በዛ ንስሐ እግዚአብሔር ምሕረትን እንዳደረገና ኢየሩሳሌምን ሊያጠፋ የተላከው መልአክ ከዚህ በኋላ በቃህ እረፍ እንደተባለ ይናገራል።
ስህተት ስትሰራ የሚወቅስህ መንፈስ አለ። እውነት ለመናገር ስህተት ነው የሰራሁት። በዚህም ደግሜ ይቅርታ ጠይቃለሁ። ያንን ቪዲዮ በመስራቴ በጣም ብዙ ሰዎች ናቸው ያዘኑት። እኔ በዚህ በ2 ወር ውስጥ ባገለገልኩት አገልግሎት በጣም የዳኑ መርጌቶች ነበሩ። መቃብር ቤት ውስጥ ሆነው ጌታ ኢየሱስን የግል አዳኛቸውና መድኃኒታቸው አድርገው ሲቀበሉ እንደዚህ በቪዲዮ እያሳዩን ነበረ። ጌታን የተቀበሉት በጣም ብዙ ሰዎች አሉ። ጽዮን ቲቪ ኢትዮጵያ በሚለው ቲክቶክ እና ዩቲዩብ ቻናል ላይ እናገለግላለን ከ10 ሰዓት ጀምሮ፣ እና ሌሎችም የሚሰሙ ስለሆነ ነው እውነታውን መናገር እንፈልገው። ጌታን ሲቀበሉ እያለቀሱ መቃብር ቤት እያሳዩን አማኞች ራሱ መቃብር ቤቱን ሲያዩ እንዴት እንዳለቀሱ ልነግርህ አልችልም። ይህንን ስራ ሰርተን እንደገና ወደ እናት ቤተክርስቲያን ተመልሻለሁ ስል እነዚህ ሰዎች ደወሉልኝ። ከደብረ ብርሃን ነው የደወሉት። እንዴ እኛ እኮ አንተ የምታገለግለው አገልግሎት በጣም በጣም ተነክተንበት ጌታን ተቀብለን አንተ እንዴት የት ነው ጥለህን የምትሄድ አይነት ነገር ብለው በጣም ነው ያለቀሱት ያዘኑት ማለት ነው። እና በዚህ ወንድሞች እህቶች ተሰናክለዋል ብዬ ስለማስብ ወዲያውኑ ነው ይቅርታ የጠየቅኩኝ ከ5 ደቂቃ በኋላ። አሁንም ደግሜ በዚህ ይቅርታ ጠይቃለሁኝ።
ምናልባት እንደው ጉዳዩን አንድ ሻገር እናድርገውና ምን ነበረ ከቤተ ክርስቲያን ያወጣ?
ይሄ ተደጋጋሚ ጥያቄ የተጠየቅኩት ጥያቄ ቢሆንም ልመልስልህ። ከቤተ ክርስቲያን ምንድን ነው ያስወጣህ? ቤተ ክርስቲያን ምን አሳጥታህ ነው የሚል ተደጋጋሚ ከዚህ በፊትም ብዙ ጉባኤዎች ተደርገው ብዙ የቤተ ክርስቲያኒቱ አባቶችም ወንድሞችም ጠይቀው ነበረ። አንድና አንድ መቼም ከቤተ ክርስቲያን ጥቅም አጥቼ አልወጣሁም። እግዚአብሔር በሚያውቀው ቤተ ክርስቲያን ከልጅነት ጀምሮ እስከ እውቀት ድረስ በጣም በረከት ያላት ቤተ ክርስቲያን ነች። በሁሉም በየቀናቱ ከ1 እስከ 30 ቤተ ክርስቲያን ብዙ በረከት አላት። ምንም ተቸግረህ የምታልፍባት ቤተ ክርስቲያን አይደለችም እና ልጅ ሆነንም ፍርፋሪ አብልታ አጠጥታ ያሳደገችን ቤተክርስቲያን ነች። ወደ አገልግሎትም ስንገባ ጥሩ ደሞዝ ከፍላን ተመችቶን የምንፈልገውን ነገር አድርገን እንድንኖር በርን የከፈተችልን ቤተክርስቲያን ነች። ነገር ግን ይሄ ለስጋ ብቻ ነው ሆኖ ጥቅሙ እንጂ ለመንፈስ ምንም የሚጠቅም ነገር እንዳልሆነ በገባኝ እውነት በበራልኝ የወንጌል ብርሃን መሰረት በጣም ብዙ መዝሙራቶችን መጽሐፍቶችን መጻፍ ስጀምር፣ መዝሙሮችን መስራት ስጀምር፣ በተለይ እኔን ከቤተ ክርስቲያን ያስወገዘኝ ጌታዬ አዳነኝ የሚል መዝሙር ነበረ። ከእሱ ጋር ተያይዞ ደግሞ አንተኑ ሚካኤል የሚል በዚቅ መጽሐፍ ላይ የተዜመ ዜማ አለ እና
በድምፅ እስቲ ያስታውሱን። እንደው ቅኔውን ምናምን ተምሬያለሁ ዜማውን አጥንቻለሁ ብለው እንደው በቃል ብቻ ትንሽ በድምፅ እናስታውስ።
እንግዲህ አንተኑ ሚካኤል ብላ ቤተ ክርስቲያን ያዜመችውን ዜማ እኔ አንተኑ ኢየሱስ በማለቴ እንግዲህ እስራኤላውያንን እግዚአብሔር ባህር ከፍሎ ጠላት ገድሎ ካሻገራቸው በኋላ መና ከሰማይ እያወረደ ይመግባቸው እንደነበር መጽሐፍ ቅዱስ የእግዚአብሔር ቃል ይናገራልና ሚካኤል መናን መገባቸው የሚለው በፊታቸው መልአኩን ይልክ እንደነበረ መጽሐፍ ቅዱስ የእግዚአብሔር ቃል ይናገራል። ግን ላኪው ባለቤት ነው፣ መጋቢው ባለቤት ነው፣ ባለቤቱ እግዚአብሔር ነው እና እግዚአብሔር ራሱ ባለቤቱ ስለሆነ እሱ ነው ክብር የሚገባው፣ መጋቢው እሱ ነው ብዬ ነበረ አንተኑ ኢየሱስ ያልኩትኝና በጣም ከፍተኛ የሆነ ቁጣ ነው በዚህ የተነሳውና
በዜማ ማስታወሱን ተውት።
እሺ ከተፈቀደልኝ፣ እሺ በጣም ቀላል ዜማ ነች። እንዲያው አዜማት ካልክ አንተኑ ኢየሱስ መና መናዝ አውረ አንተኑ ኢየሱስ መና ዘአውረ ወአንተኑ ለእስራኤል መና ዘአውረ ወአንተኑ ለእስራኤል መና ዘአውረ የሚል ነበረ። እንግዲህ ይህንን እንግዲህ ወደ አማርኛ ቀይሬ ከዛ በኋላ መናን ለመገበን አውርዶ ከሰማይ ውሃንም ላጠጣን አፍልቆ ካለት ላይ የሚል መዝሙር ነው። ብቻ ብዙም ረስቼዋለሁ መሰለኝ። እንዲያውም ስሜን ሁሉ አንተኑ ኢየሱስ ይሉኝ ነበር ቤተ ክህነት አካባቢ ላይ እና አንተኑ ኢየሱስ እያሉ ይቀልዱኝ ነበር። እና ከዚህ ጋር ተያይዞ የሰራኋቸው በጣም ብዙ መዝሙሮች ለሌሎችም ዘማሪያኖች በተለይ እነ ዲያቆን ሲሳይ የሚባሉ፣ እነ ዘማሪት ሰላም የሚባሉ በጣም ብዙ ናቸው የሰጠኋቸው መዝሙሮች፣ የሰራኋቸው መዝሙሮች። ከዛ በኋላ መበርበር ጀመሩ እና በዚህ መዝሙር ነበረ 12ቱ የሊቃውንት ጉባኤ አባላቶች ተሰብስበው መዝሙሩን ከአንድ ተራ ቁጥር እስከ 12 ተራ ቁጥር ያለው መዝሙር ሲዳሰስ ክብረ ቅዱሳንንና የጻድቃን የሰማዕታትን ምልጃ ውድቅ ያደረገ የጴንጤ የመናፍቅ መዝሙር ነው ብለው ነው ውሳኔ የሰጡበት። መጽሐፉ ላይ ታገኘዋለህ። እዚህ በማር የተለወሰ መርዝ የሚለው 14ቱ የሊቃውንት ጉባኤ አባላቶች የፈረሙበት እና ከዛ በኋላ ይሄማ መሆን የለበትም፣ እኔ ቤተክርስቲያንን በእውነቱ ነው የምልህ እወዳታለሁ እና መውጣትም አስቤው አላውቅም እና ከዛ በኋላ የይቅርታ ደብዳቤ ስህተት ነው አባቶችን እሰማለሁ ብዬ ይቅርታ ደብዳቤ አስገባሁኝ። በወቅቱ የነበሩ አባ ኃይለ ማርያም የሚባሉ ዶክተር የጠቅላይ ቤተ ክህነት ስራ አስፈጻሚ ነበሩ። ከዛ በኋላ እስኪ እኔ ጉዳዩን ልመልከተው ብለው እንደገና ከአንድ ተራ ቁጥር እስከ 12 ተራ ቁጥር በደብዳቤ መልክና በሲዲ ሰጠዋቸው። አዳመጡት። እንዴ ይሄ መዝሙር ያልተዘመረ የትኛው መዝሙር ሊዘመር ነው አሉ። በጣም በቃ ስሜታዊ ሆኑ። ይሄ መዝሙር በጣም መዘመር አለበት፣ ቤተ ክርስቲያንን የሚያንጽ መዝሙር ነው ብለው እንደገና ደብዳቤ ተሰጠኝ፣ ፍቃድ ተሰጠኝና በዚህ ሁኔታ እንደገና ወደ ቤተክርስቲያን ተመልሼ እያገለገልኩ ያለሁበት ዘመን ነበረ። ይኸው ፍቃዱን ማየት ትችላለህ። እዚህ ጋር ፍቃዱ የተሰጠበት አለ። 14ቱ የሊቃውንት ጉባኤ አባላቶች ደግሞ የፈረሙበት ያወገዙኝ የተወገዝኩበት አለ። ይኸው እንትናቸው እዚህ ጋር ተቀምጦልሃል እስከ ፊርማቸው ድረስ። እና ከዛ በኋላ ምንድን ነው የተፈጠረው? ከቤተ ክርስቲያን ውስጥ እያገለገልኩኝ underground አገልግሎት፣ የተሃድሶ አገልግሎት ከአንዳንድ ተሃድሶ ላይ ከሚሰሩ ወንድሞች ጋራ በተለይ ከሳቴ ብርሃን ዘኦርቶዶክስ የሚል ministry ነበር። ከነሱ ጋር አብረን እንሰራለን። በጣም ውጤታማ ነበርኩ። በጣም ፍሬ አፍርቻለሁ በወንጌል። ነገር ግን ካለኝ ጥማት መንፈሳዊ ፍቅር የተነሳ የተለያዩ ነቢያቶች ጋር በስውር እሄድ ነበረ። በወቅቱ በጣም ብዙ ነቢያቶች የተነሱበት ጊዜ ነው። ከዛ እዛ ብዙ ነቢያቶች ከሄድኩ በኋላ አንድ church ላይ ሌላ ነገር ተፈጠረ። ስሜን ጠራኝ፣ አገለገለኝ።
እንግዲህ እስራኤል ዳንሳ የተባለው ሰው።
አዎ፣ እንግዲህ ስሙን አነሳው። ከተነሳ እንግዲህ እስራኤል ዳንሳ የሚባለው ሰው ነው። እውነት ለመናገር እስራኤል ዳንሳ ሽጦኛል ብዬ ነው የማስበው እና ማምነውም ዛሬ
በአብያተ ክርስቲያናት ካውንስሉም ጤነኛ አይደሉም ተብለው ከሚነሱ ሰዎች መካከል አንዱ ሆኖ ነበር።
አሁን ግን ጤነኛ ተብሎ ተቀባይነት አግኝቷል። Even እሱ አይመለከተኝም። ነገር ግን እስራኤል ዳንሳ በወቅቱ እኔን ሽጦኛል። አንደኛ mission ኤን ነው የመታብኝ። ሁለተኛ ነገር ምንድን ነው ያደረገኝ? አገልግሎቱን ካገለገለ በኋላ ቪዲዮውን እኔ ዩቲዩብ የዛን ሰዓት አላቅም። ቪዲዮ ተሰርቶ ዓለም ላይ ተሰራጭቶ ብዙ ሰው እንደዚህ ያየዋል የሚል እውቀቱም የለኝም እንትኑም የለኝም፣ አላቀውም። እና ከዛ እኔ ቤተ ክህነት ነበረ የምመላለሰው በዛን ወቅት። ቪዲዮውን እንደ ዛሬ ያገለገለኝ እንደ ዛሬ የቀረጸውን ቪዲዮ በበነጋው ሚዲያ ላይ ተለቋል። እና በቃ በአጠቃላይ ከተማ ስወጣ እንዴ አንተ መናፍቅ አንተ መናፍቅ የሚለኝ ሰው በዛ። እኔ ደግሞ ሳላውቅ ቤተ ክህነት መጥቼ ነበር። ቤተ ክህነትን በቁጥጥር ስር ዋልኩኝ። በጣም ብዙ መከራ ነበር የደረሰብኝ፣ እውነት ለመናገር እስከ ሞት ድረስ ነበር የተፈተንኩ። እግዚአብሔር ግን ወደፊት ያየልኝ ራእይ፣ ወደፊት ያየልኝ የወንጌል ጉዞ ስላለ እግዚአብሔር አስመልጦኛል። ከዛ በኋላ እንደገና ተወገዝኩኝ፣ ሁለተኛ ማለት ነው። ውግዘት ተወገዝኩኝ። የእኔ ብቻ አይደለም፣ ቤተሰቦቼንም በጣም ስደት ውስጥ ነው የከተተው። ይሄ የእስራኤል ዳንሳ ጋር የሄድኩበትና የተገለገልኩበት አገልግሎት እጅግ በጣም ብዙ ቤተሰቦችን ያፈናቀለ። አባቴ 64 ዓመቱ ነው። ከዲቁና እስከ ቅስና ቤተክርስቲያንን ያገለገለ አባት ነው። መርጌታ ምስጢሩ የሚባለው ልጅህ መናፍቅ ሆኗልና ከዛሬ ጀምሮ ከድር ከማህበር ከአገልግሎት ተባረሃል ተብሎ ተባረረ። ከዛ በኋላ በጣም ብዙ መከራዎች ናቸው ያለፉበት። ሀገር ወጣ። እናቴ በጣም ተሰቃየች። እጅግ በጣም መከራ ነው የደረሰባቸው። ልነግርህ አልችልም። እሱን በተለያዩ social media ዎች አውርቼው ስለነበር ነው። እና ይብን እስካሁንም ድረስ የመከራን ጽዋ እየተጎነጩ ነው የሚኖሩት። አባቴ እስካሁን አልተመለሰም፣ ወደ ሀገሩ አልተመለሰም። እናቴ እየተተፋባት አንቺ የርኩስ ቤተሰብ እየተባለች፣ ልጅሽ እንደዚህ አርክሶን እየተባለች በእንደዚህ አይነት ሁኔታ በጣም ብዙ ችግሮችን ነው ያሳለፉት ያሉት ማለት ነው ቤተሰቦቼ። በዚህ ሁኔታ ነው እንግዲህ የእስራኤል ዳንሳ ጋር የነበረኝ ቆይታ። ከዛ በኋላ ግን እስራኤል ዳንሳ ጋር መቆየቴ አግባብ እንዳልሆነ በአንዳንድ አባቶች ምክር፣ በወንጌላውያን አባቶች ምክር እንዲሁም ደግሞ በመጸለይ መንፈስ ቅዱስ ከሰው ትከሻ ውረድ ውጣ ሲለኝ ወጥቼ ወደ ታቦር ተራራ ሂጄ ራሴን በእግዚአብሔር ፊት አቆየት መጸለይ ነበረ ያደረግኩትኝ። ከዛ ከጾም ጸሎት በኋላ ነው የራሴን ራእይ እግዚአብሔር ይችን የሰማያዊቷ ጽዮን ማህበርተኞች የክርስቶስ ቤተክርስቲያን የምትለዋን የተቀበልኳትኝ። በነገራችን ላይ የሰማያዊቷ ጽዮን ማህበርተኞች ማህበረ ጽዮን ናት፣ በግዕዝ ማህበረ ጽዮን ሰማያዊት ናት። እና ማህበረ ጽዮን ሰማያዊት ብዬ ስነሳ የመጀመሪያዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲያው ተዋሕዶ ከመባሏ ኦርቶዶክስ የሚባለውን ስያሜ ከማግኘቷ በፊት እንዲያው ከአራተኛው መቶ ክፍለ ዘመን ጀምሮ በነ አባ ሰላማ ከሳቴ ብርሃን ዘመን ማህበረ ጽዮን ትባል እንደነበረ በአባ ጎርጎርዮስ የቤተክርስቲያን ታሪክ በደንብ ብታነበው ታገኘዋለህ። ከዛ አንጻር የመጀመሪያዋ ቤተክርስቲያን ጤናማ ናት ብዬ ስለማምን ያችን ቤተክርስቲያን መልሶ ማምጣት ስለነበር ራእዬ እግዚአብሔር ይችን ስም ሰጠኝ። በዚች ስም ነው እንግዲህ ወንጌልን መስራት የጀመርኩት ማለት ነው።
መልካም። እስቲ እንግዲህ በመጨረሻ ማጠቃለያ እናድርገውና በማር የተለወሰ መርዝ የሚል መጽሐፍ አለዎት። በአጭሩ ስለምን እንደሚያወራ ትንሽ ይንገሩንና በእኔ በኩል ያለውን ጨርሻለሁ። እንግዲህ በእርሶ በኩል የሚነሳ ሀሳብ ካለ እንሰማለን።
እግዚአብሔር ይስጥልኝ ይሄንን እድል የሰጠኝን እግዚአብሔርን በመጀመሪያ አመሰግናለሁ። አንተንም እግዚአብሔር ይባርክህ። በማር የተለወሰ መርዝ የሚለው መጽሐፍ እንግዲህ ከርዕሱ ጀምሮ በጣም ትንሽ ከበድ ያለ መጽሐፍ ነው።
ትንሽ ቆንጠጥ ያለ ነገር ይመስላል።
አዎ፣ እና በጣም ብዙዎች በማር የተለወሰ ሲባል ይደነግጣሉ። እና እውነት ለመናገር በማር የተለወሰ መርዝ ብዬ ርዕሱን ሳወጣው እንግዲህ ማሩ የእግዚአብሔርን ቃል ነው የሚወክለው። ማሩ የኢየሱስ ክርስቶስን ነው የሚወክለው። እንግዲህ በመጽሐፍ ቅዱስ የእግዚአብሔር ቃል ቃሉ የተመሰለባቸው ብዙ ነገሮች አሉ። ቃሉ በመዶሻ ተመስሏል። ቃሉ በሰይፍ ተመስሏል። ቃሉ በእሳት ተመስሏል። ቃሉ ደግሞ በወተት ተመስሏል። ከነዚህ መካከል ከተመሰለባቸው አንዱ ማር ነው። ዳዊት በመዝሙር 119 ቁጥር 103 ላይ ገብተህ ስታነብ እመዓር ወሶከር ይጥዕመኒ ለአፉየ፣ ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ እጅግ ጣፈጠኝ ብሎ ይናገራል። ሕዝቅኤል 3 ላይም ገብተህ ስታነበው እንካ መጽሐፉን ብላ አለው። ከዛ መጽሐፉን በላ። ከዛ በአፌም እንደ ማር ጣፈጠ እያለ የቃሉን ኃያልነትና የቃሉን ብቸኛ ጣፋጭነትና የቃሉን ትልቅነት ይገልጻል ማለት ነው። እና እንግዲህ መርዝን ሳነሳ ደግሞ መርዙ ዲያብሎስን ነው የሚያሳየው።
መርዙ የስህተት ትምህርቶችን ነው የሚያሳየው። እንግዲህ ማር በጣም በሀገራችን ኢትዮጵያ እጅግ ተወዳጅ ምግብ ነው እንደምታውቀው። ነገር ግን መርዝ ከተጨመረበት ይገድላል። የስህተት ትምህርቶችም በእግዚአብሔር ቃል እውነት ላይ ከተጨመሩ ይገድላሉ፣ ወደ ሲኦል ወደ ሞት ይወስዳሉ ብዬ ከዛ አንጻር ነው ይሄንን በማር የተለወሰ መርዝ የሚለውን ርዕስ የሰጠሁትኝ። እንግዲህ ወደ ዋናው ሀሳብ ስንገባ ምዕራፍ 1 ላይ ዘጸአት የሚል ርዕስ ሰጥቼዋለሁ። ከቤተ ክርስቲያን ውስጥ እንዴት እንደወጣሁኝ፣ በምን አይነት መንገድ እንደወጣሁኝ የህይወት ታሪኬን የሚያትት ነው። ወደ ምዕራፍ 2 ላይ ደግሞ ስትገባ ደግሞ የማይተረጎሙ ህቡዕ አስማቶች ወይም ድብቅ ስሞች፣ የመናፍስቱ ዓለም በቤተ ክርስቲያን ውስጥ አብሮ ተቀላቅሎ እንዴት ስልጣን ተሰጥቶት እንደሚሰራ የሚናገር ስለሆነ በዚህ ውስጥ በምዕራፍ 2 ውስጥ ውግዘቱንና ጥንቆላውን የሚያትት ነው። ምዕራፍ 3፣ ምዕራፍ 4 ምናምን እነሱም የመናፍስቱን ዓለም እንዲሁም ደግሞ የእርግማን መጽሐፍቶችን በቤተ ክርስቲያኗ ውስጥ እነ ቱላዳን እነ አርጋኖን ነገረ ማርያም የሚባሉትን መጽሐፍቶች በመጽሐፍ ቅዱስ እውነት ይፈትሻል፣ ያትታል። ከዛ ወደ ምዕራፍ 5፣ ወደ ምዕራፍ 6 ስትገባ ሰባቱ ማርያሞችን ነው የሚናገረው። በመጽሐፍ ቅዱስ የእግዚአብሔር ቃል ከዘፍጥረት እስከ ራዕየ ዮሐንስ በጥንቃቄ መጽሐፍን ካየህ ሰባት ማርያሞች አሉ። ሰባቱ ማርያሞችም ከሙሴ እህት ማርያም ጀምረህ ምዕራፍ 2፣ ዘጸአት ምዕራፍ 2 ቁጥር 1 ጀምረህ ስታነብ እስራኤላውያን ያንን የግብፅን ባርነት አልፈው ባህሩን ተሻግረው ከወጡ በኋላ ፈርዖንንና ፈረሰኛውን በባህር ላይ የጣለ ብላ ከበሮ ይዛ ፈረሱንና ፈረሰኛውንና ፈረሰኛውን በባህር ላይ የጣለ ያሰጠመ እግዚአብሔር ይባረክ ብላ የዘመረች፣ ከበሮውን ይዛ ለእግዚአብሔር የተቀኘች እንደሆነች መጽሐፍ ቅዱስ ይነግረናል። ከዛም በኋላ ያሉትን ማርያሞች ሁሉንም ስትመለከታቸው በዘመናቸው ትልቅ አስተዋጽኦ አድርገው ያለፉ የምንማርባቸው ማርያሞች ናቸው። በተለይ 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 የመጨረሻዋን ደግሞ የክርስቶስ እናት ማርያምን ስትመለከት ደግሞ እጅግ በጣም የምንማርባት የእምነት ሴት፣ አምላኳን መድኃኒት የሆናትን ኢየሱስ ክርስቶስን ያከበረች፣ እንዲያውም የሚላችሁን ሁሉ አድርጉ እያለች አገልጋዮችን አቅጣጫ ስትሰጥ የነበረች፣ እኔ እንደ መንፈስ ቅዱስ፣ መንፈስ ቅዱስ ታስታውስ ከሆነ በዛ በመገለጥ ተራራ ኢየሱስ ክርስቶስ እየጸለየ ተንበርክኮ በነበረበት ሰዓት ልብሱ እንደ በረዶ ነጭ ሆነ ይልና ከዛ በኋላ ከላይ አንድ ድምፅ መጣ። ሶስቱ ደቀ መዛሙርቶች ጴጥሮስ፣ ዮሐንስ፣ ያዕቆብ ነበሩ። ያንን የተደረገውን ነገር ለማየት ፈጠን ብለው ሲሄዱ ግን ድምፁ ምን አላቸው? ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሰመርኩ፣ ይሄ የምወደው ልጄ እርሱ ነው፣ እሱን ስሙት የሚል ነበር የመጣው ድምፅ የነገራቸው። እና ማርያምም በቃና ዘገሊላ የወይን ጠጅ ሲያልቅ የወይን ጠጅ እኮ አልቋል ብላ ጥያቄ ካቀረበች በኋላ ጌታ ኢየሱስ ክርስቶስ ግን ምንድን ነው ያለው? ገና ጊዜ አልደረሰም፣ አንቺ ሴት ከአንቺ ጋር ምን አለኝ ሲል እንግዲህ የአባቱን ፈቃድ ለመፈጸም እንደመጣ የሚያመላከትበት ስፍራ ነው። ከዛ በኋላ ግን ማርያም በእውነቱ የተረዳችው እውነት አለ፣ እዛ ጋ የገባት እውነት አለ። ኢየሱስ ክርስቶስ የመጣበትን ዓላማ ታውቃለች። ከዛ ምንድን ነው ያለች? አገልጋዮችን ጠራችና የሚላችሁን ሁሉ አድርጉት እና ምስክርነትን ስትሰጥ ትመለከታታለህ። ማርያም ከበፊቱ ይልቅ አሁን ነው በጣም ለእኔ ፍቅሯ እየጨመረ ሄደና ቅድስት ማርያም በጣም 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 ለአማኞች ትልቅ ምሳሌ የምትሆን እናት ነች። እና አንዳንድ ሰዎች ማርያም አማላጅ ናት፣ ማርያም እንደዚህ ናት፣ ማርያም በእንደዚህ በእንደዚህ ስልጣን ተሰጥቷታል ምናምን ሲሉ እውነት ለመናገር ስሟን እያከፏት ነው ያለ። ስሟን እያከፏት ነው ያለ። እና አሁን ለማርያም ስዕል መስገድ እንዲያው ይቅርታ ይደረግልኝና በጣም ወንጀል ነው። ምክንያቱም ማርያም ይሄንን አትፈልገው። ማርያም እኮ ኢየሱስ ክርስቶስን መውለዷ ብቻ በቂ ስለሆነ ማለት ነው። እና አንድ መልካ ስዕል የሚባል መጽሐፍ ላይ ምን የሚል አነበብኩ መሰለህ? ወይሰግድ ካዕበ ለድንግልናኪ ክልኤ ወይሰግድ ሥልሰ ለሥዕልኪ ቅድመ ጉባኤ ዘይሰገደ ለሥዕልኪ አሥሪጾ ምማኤ በሥጋሁ ወበነፍሱ ይርከብ ትንሣኤ ይላል።
በሁለት በኩል ድንግል ነሽና እሰግድልሻለሁ፣ በጉባኤ ፊትም ሶስት ጊዜ እሰግድልሻለሁ ይልና ለስዕልሽ ከመስገድ ወደ ኋላ ያለ ሰው በነፍሱም በስጋውም ትንሣኤ አያገኝም ነው የሚል ሲተረጎም። እና በእውነትኛ በክርስቶስ በማመናችን በክርስቶስ ኢየሱስ ሞትና ትንሣኤ እንደምንነሳ ተስፋ እንዳለን መጽሐፍ ቅዱስ ነግሮናል። መስገድ ጣዖት ነው ብዬ ነው የማምነው። መጽሐፍ ቅዱስ የእግዚአብሔር ቃልም ይሄንን ይጸየፈዋል እና ቅድስት ማርያም ይሄንን አታውቀውም፣ ስሟን ማጥፋት ነው ብዬ ስላሰብኩኝ እና ስላመንኩኝ ስምንተኛዋ ማርያም ማናት ብዬ እንደዚህ አይነት አስተምሮ ያላትን ማርያም ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ታምረ ማርያም ይላል። ስም አጠራሩ አይታወቅ የሚል ነገር አለ። ብዙ ጊዜ በ social media ው ስለተባለ እንለፈው፣ ብዙዎች ስለሚያውቁት ብዬ ነው። እና ድንግልናኪ እለ ይረግሙ በሰይፈ ገብርኤል ይትገዘሙ ወበስቃየ እሳት ይሕመሙ። ድንግልናሽን የሚረግሙ የማይቀበሉ በገብርኤል ሰይፍ ይቆራረጡ፣ ይታጨዱ፣ አረው ከስለው ነደው በገሃነመ እሳት ይጣሉ፣ አፍንጫቸው ይቆራረጥ የሚል አለ። እንዲያውም ሱራፌል፣ ኪሩቤል፣ አፍኒን የሚባሉ መላእክቶች እንዳልሆነ ያድርጓቸው፣ ይቀጥቅጧቸው፣ ይቆራርጧቸው፣ ወደ እሳት ውስጥ ይክተቷቸው እያለ እርግማን የተሞላበትን ነገር ይናገራል። ስለዚህ ይሄ የኢየሱስ ክርስቶስ እናት ማርያም አይወክልም። እንግዲያውስ እኔ በተረዳሁት ከዘፍጥረት እስከ ራዕየ ዮሐንስ ባጠናኋቸው ማርያሞች እንደዚህ አይነት ማርያም የለችም። የኢየሱስ ክርስቶስ እናት ማርያምን ደግሞ ሉቃስ ወንጌል ምዕራፍ 1 ላይ እና የሐዋርያት ሥራ መጽሐፍ ምዕራፍ 1 ምዕራፍ 2ን ታገኛታለህ። ጉባኤው የነበረችበትን ጉባኤ ስትፈትሽ ማርያም ከደቀ መዛሙርቶች ጋር ትተጋ የነበረች በጣም ትሁት የነበረች ሴት እንደሆነች መጽሐፍ ቅዱስ ይነግራል። ከዚህ ውጭ ያልተጻፈውን ነገር እንዲያው ማርያም እንዲህ ናት ብለን ሌላ ድራማ መስራት እግዚአብሔርን ማሳዘን ነው ብዬ ስላሰብኩ መጨረሻው ከምዕራፍ 7 ላይ ስገባ ስምንተኛዋ ማርያም ማናት ብዬ በጥያቄ መልኩ አስቀምጨዋለሁ። ይሄንን አባቶች እንዲመልሱልኝ እፈልጋለሁ። ስምንተኛዋ ማርያም በዚህ ማናት ብዬ እንዳስቀመጥኩት እንደተረዳዋትኝ የአፄ ዘርዓ ያዕቆብ እመቤት፣ የበላይ ሰብ አማላጅ፣ 78 ነፍስ የበላውን በላይ ሰብ የሚባለውን ሰው በአንድ ጥርኝ ውሃ ያስማረች የሚል ታሪክ ነው የምታገኘው። ሰዎችን ጦጣና ዝንጀሮ ያደረገች፣ ከሰማይ የሚጠላትን ሰው መብረቅ አውርዳ ያስፈጀች፣ እንደ ዳታንና እንደ አቤሮን እንደ ቆሬ ደግሞ ምድር ተከፍታ እንድትውጣቸው ያደረገች፣ ጡቷን ያጠባች እና አባ ጊዮርጊስ ዘጋስጫን እያለ በጣም አጸያፊ የሆነ ቅድስት ማርያምን የማይወክል ተረት ተተርቷል፣ ድራማ ተሰርቷል። እና ቤተ ክርስቲያን ይሄንን እንድታስብበት ብዬ ስላሰብኩ ስምንተኛዋ ማርያም ማናት ብዬ በጥያቄ መልኩ አስቀምጨዋለሁ። መጽሐፉ ከዛ ከካውንስሉ መግለጫ ጋር ተያይዞ አልተሸጠም። እውነት ለመናገር አሁን በጣም ብዙ እህቶች ከአሜሪካም ከአረብ ሀገርም በራሳቸው ፈቃደኝነት ተነሳሽነት 5ም 10ም 20ም 30ም 50ም መጽሐፍ እየገዙ ሰሜን ኢትዮጵያን በወንጌል እንድረስ በሚል እያከፋፈሉ በጣም ብዙ ፍሬ አፍርተናል። አሁን በቅርቡ ወደ 66 የቤተክርስቲያኒቱ ልጆች የምናሰለጥናቸው ይኖራሉ። ሌላውን ሚዲያ ላይ ባልናገርም ማለት ነው። እና ይሄ መጽሐፍ በጣም በብዛት እኔ ጋ አለ፣ አልተሸጠም። ከዛ ከውግዘቱ ጋር ተያይዞ እና ይሄንን መጽሐፍ አሁንም ቅዱሳን የትኛውም ኦርቶዶክሳውያንም ቢሆን በጣም ጠቃሚ መጽሐፍ ስለሆነ ነገረ ድህነት ላይ የመናፍስቱ ዓለም ድብቅ ሚስጥር ላይ በጣም ቢያነቡት ይረዳቸዋል ብዬ ስለማስብ ይሄንን መጽሐፍ መግዛት ከፈለጉ ጽዮን ቲቪ ኢትዮጵያ የሚል ዩቲዩብ ቻናል አለን። እንዲሁም ቲክቶክ ላይ ከ10 ሰዓት ጀምሮ እናገለግላለን። በዛ እየገቡ ይሄንን መጽሐፍ ቢገዙን፣ ይሄንን መጽሐፍ ተደራሽ ቢያደርጉልን፣ ወደ 2000 የሚሆን መጽሐፍ ምኝታ ቤቴ ላይ ተቀምጦ ነው ያለና ነገር ግን ይሄንን መጽሐፍ እያነበቡ ሰዎች ደግሞ በጣም ዓይናቸው እየተከፈተ ወደ እውነት እየመጡ ስለሆነ ይሄንን መጽሐፍ እንዲገዙኝ እገዛ እንዲያደርጉልኝ ነው የምጠይቀው በጌታ ፍቅር። ሌላው ቅድም እንደነገርኩህ 14ቱ የሊቃውንት ጉባኤ አባላት ሲያወግዙኝ እኔን መናፍቅ ብለው ነው ያወግዙኝ። እኔ መናፍቅ አይደለሁም። እንግዲህ መናፍቃንን ከተመለከትን ከመጀመሪያው ቤተክርስቲያን ጀምሮ ማየት እንችላለን። እነ ስምዖን መሰሪ ያሉ፣ እነ ስምዖን ሳምሳጢ ያሉ፣ ከዛም በኋላ ደግሞ በዘመነ አበው በ325 ዓመተ ምህረት የነበሩትን እነ አርዮስን፣ እነ ሰባሊዮስን፣ እነ መቅዶኒዮስን በወልድ ኢየሱስና በመንፈስ ቅዱስ ማንነት ላይ የተነሱትን አባቶቻችን መክረዋቸው ገስጸዋቸው ሳይመለሱ ስለቀሩ መናፍቃን ብለው ለይተዋቸው። እንዲያውም እኔ አባ ጎርጎርዮስ የቤተክርስቲያን ታሪክ በዓለም መድረክ የሚባል መጽሐፍ ብታጠኑት ደስ ይለኛል። እሱ መጽሐፍ ላይ አርዮስ ሲወገዝ ዝም ብሎ አልተወገዘም። አባቶቻችን መክረውት አልመለስ ሲል ሱባኤ ገብተውለት ነበር ይላል። አይገርምም? ሱባኤ ገብተው ይጸልዩለት ነበር ይላል። እንዲያው እንዳሁኑ አባቶች ችኩል አይደሉም። የአሁኑ አባቶች ዝም ብሎ መስሎ የታያቸውን ነገር አይተው እንተና መናፍቅ ነው ብለው ዝም ብለው በቃ ይናገራሉ። እና በእውነት ይሄ ውግዘት በደንብ ሊታሰብበት ይገባል። እኔ እኮ ሰው ነኝ፣ ላጠፋ እችላለሁ። ባጠፋ ግን እኔ ተመክሬ ተገስጬ እንድስተካከል ነው መደረግ ያለብኝ እንጂ አደባባይ ላይ ወጥቶ መርጌታ ምስጢሩ አጥፍቷል ተብሎ እንደዚህ መናገር ይሄ ከቤተ ክርስቲያን አስተምሮ ጋር ከቤተ ክርስቲያን ታሪክ ጋርም አይሄድም፣ ነውር ነው። ይሄ ይታሰብበት ብዬ እላለሁ። እና ከኔ በታች የሚያገለግሉ ዛሬም አሉ። በጣም ብዙዎች እኔ ስልጠናዎችን እየሰጠዋቸው እንዲሁም ቤተክርስቲያናችን በነገራችን ላይ ቦርዶች አሏት እና ተቋሙ እንትን የተቋሙ ምንድን ነው ይባል ፍቃዱ ተሰርዟል ሲባል በዛ በተቋሙ ውስጥ ያሉ ቦርዶች አሉ። ከቦርዶች በታች አማኞች አሉ። ደቀ መዝሙር የተማሩ ተማሪዎች አሉ። አማኞች ደግሞ አሉ። ለምንድን ነው የነሱ ያልታየ? ችግር ካለበት እኮ መርጌታ ምስጢሩን ነው መዘዝ አድርጎ ማውጣት እንጂ በመርጌታ ምስጢሩ ጥፋት ቦርዶችንም አማኞችንም ሌሎችንም ሰዎች መግደል ይሄ ከመጽሐፍ ቅዱስ እውነት ውጪ የሆነ ስለሆነ አባቶች ይሄንን ነገር ያስተካክሉ ብዬ ነው እኔ ጥሪ የማቀርበው። ይሄንን ነገር ያስተካክሉት ብዬ ነው እኔ ደጋግሜ መናገር የምፈልገው። ምናልባትም ዛሬም ነገም አባቶቼ የሚሉትን ለመስማት ይቅርታም ለመጠየቅ አባቶችን ለመታዘዝ ዝግጁ መሆኔን ደጋግሜ መናገር እፈልጋለሁ።
በጣም አመሰግናለሁ መሪጌታ ሚስጥሩ መዝገቡ እንግዲህ እንግዳችን ስለነበሩ በእርስዎ በኩል ደግሞ ያለውን ሀሳብ ስላካፈሉን በጣም ነው የምናመሰግነው። እንግዲህ ክቡራን ተመልካቾቻችን ሀሳቦቻችን እነዚህን ነበር የሚመስሉት። እንግዲህ በእሳቸው በኩል ያለውን ሀሳብ ሰምተናል። እንግዲህ ለሚዛን ይረዳል ብለን እናስባለን። እስቲ በካውንስሉ በኩልም ደግሞ ያላቸውን ሀሳብ ወደፊት አጣርተን የምናሳውቃችሁ ይሆናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ሌላ ፕሮግራም እንገናኛለን። እስከዛው ሰላም።